መጀመሪያ መሪ ተመረጠ። መሪያችሁ አሁን ማን ነው?
መሪያችን ማን ነው? እኛ መሪያችን አናሳውቅም። አለን አለን።
መሪ እኮ ሲኖር ይኸውልህ
አያችሁት አይደለም? መሪያችሁ ማን ነው? እስኪ መሪ አናሳውቅም ምን ማለት ነው? በግልጽ መጥቶ መስመር አስምሮ መርህ አስቀምጦ ቃል ተገባብቶ ነገሮችን ሁሉ በምደባ አካውንትን ከመክፈት ጀምሮ አፍን ከመክፈት ጀምሮ የፕሮፓጋንዳ የሚሆን የሎጂስቲክ any ምንም አሳማኝ ነገር ቢሆን በጎ ነገር ጥሩ ነገር የማይወድ የሰው ልጅ የለም። ሁሉም ነገር ጥሩ ይወዳል። ነገር ግን ከያዘው ወደ ባሰ መከራ መግባት የሚፈልግ ሰው የለም። ያውም መሪውን ምናምን በማይታወቅ መልኩ በደንብ እንድታስተውሉ የምፈልገው ይህንና መሰል የሚል ጥላቶች ዳንኪራ እየመቱ በእኛ ሞት ላይ ወይን እየጠመቁ እየጠጡ ነው። በጣም የምናደደው ምንም አያውቅም። አሁን ይሄ ልጅ በጣም የስራ ሰው ነው። ከዛ ውጭ የሚያውቀው ነገር የለም። ለእሱ የሚበጀውን ወይም የእሱን ደካማ ጎን መሰረት ያደረገ ጥላቻ ተሞልቷል። ነጋዴዎች እዚህ ኦሮሚያ ክልል በተለይ አዲስ አበባ እስከሚገቡ ድረስ የጤፍ ነጋዴዎች ከጎጃም ተነስተው መኪናቸው እየተቀረጠ ምን እያለ መከራ እስኪሆን ድረስ፣ አንድ እውነትን የምነግራችሁ የእኔ መንጃ ፍቃድ የጎንደር ነው እና ትራፊክ በሆነ አጋጣሚ ካስቆመኝ በቃ እንጣላለን ወይም ብር ይቀበለኛል። ምክንያቱም መንጃ ፍቃዴ የጎንደር ነው። የጎንደር መንጃ ፍቃድ በመያዜ አዲስ አበባ ክልልና ኦሮሚያ ክልል ላይ እጅግ በጣም አስቀያሚ ነውረኞች ትራፊኮች አሉ። ሆዳም እኔ በራሴ ላይ የምመሰክረው ነው። አያስቁሙኝ ወይ አያዙኝ። ከዛ ውጭ ከያዙኝ በቃ ምክንያት ፈልገው የሆነ ነገር ይገላገሉኛል። በጣም ጸያፍ። ይሄ ሲሰራ ሲሰራ ኖሮ ያደገ ነው። ይህንም አልናገረው ለምንድን ነው ይሄ ነገር ችግር አለው ብዬ የማልለው የሰራውን ሰው ስለማውቀው፣ ለምን እንደተሰራ ስለማውቀው፣ እዚህ ጋር የተቀመጠው ደግሞ አሽንጉሊት ስለተሸወደ፣ የእሱን ሀገር የእሱን ምድር የሚያስረግም ስራ እየሰራ ስለሆነ፣ ህዝቡን የማይመጥን ሆዳምነቱን ክብሩን እንዲያጣ አድርጎ ጥላት ስለሰራበት ስለሚጫወትበት በዛ ላይ እየተቀለደበት እንደሆነና እሱ ያሳዝነኛል እንጂ እሱን የምወነጅለው አይደለም። እሱም የመንግስት ገጽታ ይሆን በዛ ስሜት ስለማይ ነው። ምን ማለት ነው? አንድ እኔ የተረዳሁበትን መንገድ ወስዳችሁ አንድ ግለሰብ ባጠፋ ሚሊየን የሚቆጠር ሰው አጠፋ ብላችሁ እንዳትወስኑ። ለመወሰን ከምትጣደፉ ይልቅ ነገሮችን እንድታሰላስሉ ነው ይሄን መናገር የፈለኩት እንጂ እንትን አይደለም። እና ይሄ አንዳንድ ነጋዴዎች ለምሳሌ ቀረጥ በየቦታው ይቀፍሏቸዋል፣ ይቀጧቸዋል፣ እንዲመራችሁ እንዳይነግዱ ሲሰራ ነው የቆየው። እና የሆኑ ጥቂት ሰዎች አንድ ቤት ስላጣ ብቻ የሚከራከር ሰው አለ። ቤት ቢሰጠው ዝም የሚል፣ ስልጣን ስላልተሰጠው ብቻ የሚጮህ አለ። ስልጣን ቢሰጠው ዝም የሚል፣ ሌላ ምንም ጉዳይ የሌለው። 96 ጀምሬ ነው እኔ ህፃን ከሆንኩ ህፃን በሆንም ነገሩን ማየት የፈለኩት እና ወይም ይዤው የመጣሁት። ስለዚህ አየዋለሁ እና ደካማ ጎኑን ያችን የራሱን ግለሰባዊነት የእሱ ጉዳይ ስኬት የሀገር ስኬት፣ የእሱ ውድቀት የሀገር ውድቀት አድርጎ የሚያይ እጅግ በጣም የወረደ እሳቤም እንዳለ ታሳቢ እያደረጋችሁ as አንድ ግለሰብ የሚሰማውን ነገር እንድትሰሙና የእናንተን ትልቅነት በውሳኔ ጥሩ ውሳኔ በመወሰን አሻጋሪ ሀሳብ አስተያየት በመስጠት እንድትናገሩና እንድታካፍሉን ለማሳሰብ ፈልጌ ነው። It's not emotional። አሁን ላይ ያለው ነገር እኔን ከመስማት ይልቅ እከሌ ነው ወይ የተናገረው የነገሩን እውነት ነው ውሸት ነው ከሚል ይልቅ የተናጋሪውን ውፍረት፣ ቅጥነት፣ ቲፎዞ ምናምንቴ ምናምንቴ የሚል ስላለ እሱ ነገር ለጥላት የሚጠቅም በሽታውን የሚያኖር እንዳይጠፋ የሚያደርግ መሆኑን እንድታስቡ ፈልጋለሁ።
ሁሉን ደብቃችሁ ከሆነ የሚደግፍ ቢኖር አሁን አብሬያችሁ ልሁን የሚል ሰው ቢመጣ መሪያችሁ ልወቀው ቢል የመሪውን አቋም አይቶ እኮ ነው ሰው ትግል ሲጀምር መሪውን ያውቃል፣ የገንዘብ ምንጩን ያውቃል፣ ሎጂስቲክ ያውቃል። ከዛ በኋላ ያወዳድራል የእናንተንና የብልጽግናን ያው የሀገሪቱን መንግስት አቅም ያወዳድራል። አይ የእነ እከሌ ያሸንፋል ወደሚለው ይመጣል።
በቃ መሪኛ አሁን አለን ግን አናሳውቅም። አሁን ከዚህ ከበዓል በኋላ አርሶ አደሮቻችን ይዝሩ ይዝሩ ዘሩን ብለን ነው እንጂ መሪያችንን አሁን በዚህ ወር ላይ እናሳውቃቸዋለን። እሱ ምንም ብዙ እንዴ ስማ፣ በጋላ ተገዝተናል እንኳን አማራ ስንት ስንት እንደኛ ምሁር አለ።
አልታያለ ብዬ ነው አልታያለ።
አይ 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 ሁሉ ጥላቻ ጥላቻችን ካነሳን በኋላ አሁን ብቅ እያደረጋል እንለዋለን።
እንጃ እንደው አመት ራሱ እንደመጀመሪያው ወራራችሁ አንድ አመት አይፈጅም፣ እንኳን አንድ አመት እኔ አንድ ወር አይፈጅም ብዬ ነበር።
አንድ አመት አንድ አመት እንዳወራራት
እኔ የምሰማው በቃ ምንም እንዳሌለ፣ በቃ ሁሉም ስራውን ስራውን እየሰራ እንደሆነ፣ አሁን ተራ ስርቆት፣ ተራ ሰው ማገት፣ ተራ ግድያ ውስጥ እንደገባችሁ ነው እየሰማ ያለው።
በመድኃኒዓለም ኧረ በመድኃኒዓለም በሀገራችን
እኔ እየሰማው ያለሁትኝ ምንም ነገር እንደሌለ፣ ተራ ስርቆት ላይ ገብታችሁ ሰው እያገታችሁና የሆነ ነገር እንዳረጋችሁ ነው ማቀው የሚል ነው የምናገረው። ኧረ በመድኃኒዓለም ምናምን ያለ። በነገራችን ላይ በፈጣሪ ስም መቀለድ በጣም አደገኛ ነው። እንደዚህ የሚዘነጋ ምናምንም ጌታ አይደለም እና እንዴት እየተዳፈሩ እንዳለ ምንም የማያውቁ ሰዎችን ሁሉ እና በጣም ህይወታቸው በጣም አሳዘነኝ። ማቅረብ የፈለግኩት ራሱ አሳዘኑኝ። በቃ በማያውቁት ገብተው ጭራሽ ባሉበት ቦታ ላይ ሆነው በእነሱ ልክ ሰው የለም። እንደው ስሟቸው እስኪ።
አሁን ዛሬ ራሱ ቋራ ደውዬ ነበረ። ቋራ አካባቢም አሁን አገው ናችሁ ቅማንት የሚለው ያንን እንትን እያሉ በዛ ልዩነት ዝም ብለው የሚያደርጉት ነገር በጣም ነው የሚያሳፍረው። ሰው እያገዙ መሄድ ብዙ ወንድሞች አሉ እዛ አካባቢ። ያው በቃ መንገዱ ሁሉ ስጋት እንትን ብሎ ምንም ምንም ነገር ያልሆነ ነገር ነው እንጂ ያለው።
እኛ ነው ብር እኛ ነው ከልብ ለኛ የሰው ጋር ጠይቅ ብር ብትለፈልፍ ምን ብትለፈልፍ የሚያየፋ ብር የለም። ፋኖ ይሄ የተሸነፈ ብልጽግና ማለት ነው። በራሱ ያደራጀዋል። ከምር መምረጥ ነው።
ያደራጀውን ታዲያ ማጥፋት አትችሉም? መጀመሪያ ቢያንስ ማንም ያደራጀው
አዩት። እነሱ አሁን ያለውን እውነት ታውቃላችሁ። ትምህርት ቤት የዘጋውን፣ ትራንስፖርት የሚያስተጓጉለውን፣ ጸረ ልማት የሆነውን፣ የቀበሌ አመራሮችን እየገደለ ያለውን ህዝብ በጣም basic ነው። ግን ይሄ ከቦታው ላይ ያለውን ነው የምነግራችሁ። የማላምንበትን ነገር አልነግራችሁም። እኔ ራሴ አምኜበት አጣርቼ በቃ በእኔ ምክንያት እንድትሳሳቱ ስለማልፈቅድ ዋጋውን መክፈል አልችልም። በእኔ ምክንያት እንድትድኑ፣ በእኔ ምክንያት እንድታስተውሉ፣ በእኔ ምክንያት ትልቅ እንድትሆኑ፣ ሰው እንድትሆኑ ነው። እና የልጅ ምን ይላል? መንገድ እየዘጋችሁ ነው፣ እየሰርቃችሁ ነው፣ ይህን ሁሉ ነውር እያደረጋችሁ ነው ምናምን ስለው ምን አለኝ? ብልጽግና ያዘጋጀው ሰው አለ አለ። ካለ እሱን ካላስቆማችሁ ሁሉን ነገር እናሸንፋለን ብላችሁ አይደለም ወይ የተነሳችሁት? ስለዚህ ለምንድን ነው እንኳን ሌላ ነገር እንዲያዘጋጅ ያለውን ነገር እንኳን እናሸንፋለን ብላችሁ ጀምራችሁ አንድ ዓመት ሞልቷችሁ በ4 ቀን በአንድ ሳምንት ነው እንደምታውቁት ወንድሞች አብረን ያለ ነው ሁሌም። እና በአንድ ቀን በአንድ ሳምንት በ4 ቀን 4 ኪሎ እንገባለን አላላችሁም ወይ? የት ናችሁ ያላችሁ ምናምን ስለው ብልጽግና ያዘጋጀው ሰው አለ። አስቡት። እኔ በጣም የምጠላው ነገር ቢኖር ያለ ምክንያት መሞገት። እከሌ ስለተናገረው የእነሱ እኮ ነው እንትና ሰበብ እየደረደርን ላለመለወጥ የምንናገረው እጅግ በጣም አስቀያሚ ልምድ አለ ኢትዮጵያ ውስጥ። ጠላት በደንብ አድርጎ አስተሳስሮ ከኛ ጋር በሚስማር ወይም በሆነ ነገር የመታው ነገሩን መመዘን እኮ አለ። አይ እከሌ ነው ያለው፣ ይሄ የብልጽግና ደጋፊ ነህ፣ የእንተና ደጋፊ ነህ፣ አንተ እንተና ስለሆንክ ነው፣ አንተ አማራ ስለሆንክ፣ አንተ ክርስቲያን ስለሆንክ ነው፣ አንተ ሙስሊም ስለሆንክ ነው የሚል ላለመለወጥ ኋላ ቀርነትን ምክንያት እየሰጡ እዛው ቆሞ ቀርነት የሚላበሱ ሰዎች እንዲታስተውሉ በጣም ፈልጋለሁ። Please ነገሩ ከዚህ እኮ ያልፍም። ይሄን ሰው እና መሰል ሰዎች እንዴት መጡ ምናምን ላለመለወጥ የሚሄዱበትን ነገር ለጥፋት የሚቋቋመ ማጥፋት ሀላል ምክንያታዊ ነው። በዚህ ልክ የተዘራውን አረም እንድታስተውሉት እና የሚበጀው በጸሎት ከሆነ በጸሎት የሚለውን እንድታውሉ ፈልጌ ነው።
እየመጣናቸው ነው። አንድ ዝም 30 ዓመት እኮ የሰለጠኑበት ነው። እኛ ጨረስናቸው እንዴ?
30 ዓመት የሰለጠኑበት ነው። እየመታናቸው ነው፣ ግን አልጨርሳቸዋል። እንዴት አይነት ቀልድ ነው? ልጨርስ ነበር እንዴ? እኔ simple በጣም የዚህ ልጅ እና ነገሩ ያሳዘነኝ ቢገቡ ቢመጡ የኢትዮጵያ ሕዝብ እንደገና ገዳይን መከላከያን የመታ ነውር የፈጸመ ሰው የኢትዮጵያ ሕዝብ አይሸከምም። ጠላት ደግሞ የሚፈልገው እንደዛ ነው። መጥተው እንዲበጠብጡ እንዲያበጣብጡን እንጂ ማንም ሰው በራሱ ማሸነፍ የሚችልበትን እድል ቢኖረውም እንዲያገኝ አይፈቅድም። የኢትዮጵያ ጠላት በሁሉም ላይ ከሳሪ፣ ተባራሪ፣ ባይተዋር፣ ቅዠታም፣ እርስ በርሱ እየተባላ አልቃሽ፣ ገዳይ፣ ተገዳዳይ፣ ሟችና ቀባሪ ሆኖ እንዲቀጥል በዛ መካከል ላይ ሲፈልግ የአስከሬን ሳጥን እየገዛ ሲፈልግ የሆነ የአስከሬን መቅበሪያ መቆፈሪያ ነገር እየገዛ በዛ የሚያሾፍ ደም መጣጭ አውሬ በመካከላችን ያለ የኢትዮጵያ ጠላት ያለባት ሀገር ላይ ነው ያለነው እና ተነገረው መተማመኛ ነገር የለው። ለዛ ነው ትርክቱ የሜርኩሪ ተግባራዊ አፈጻጸሙ ግን አሳፋሪ ፖለቲካ በኢትዮጵያ በዚህ ምድር ላይ ያለው ሲተረክ ሜርኩሪ ነው ይህን ያህል ሸጠ፣ ይህን ያህል ሚሊዮን፣ ይህን ያህል የሚባል ሲገባ መውጫ የሌለው የርኩሶች የአጋንንቶች መፈንጫ መድረክ የኢትዮጵያ ፖለቲካ።
አሁን እኮ አንደኛ ጭራሽ ራሱን ብቻ ሳይሆን ሌሎችንም እያደራጀ የሚያዘርፍ ከሆነ የእናንተ ኃይል እንዴት ነው? ጭራሽ ያንኛውን እንኳን ማጥፋት ካልቻላችሁ አብሮ መቆም ካልተቻለ
የኛ ኃይል እንጃ አመት የኛን ኃይል ንገረው በጾመ ጠብቀን የጀመርን መጀመሪያ አሁን ግን ሙሉ ትጥቅ ታጥቀናል። እኛ አሁን ከድሮን በስተቀር ማለት ነው። እርግጠኛ ሆኜ ነው የምነግርህ፣ ከድሮን በስተቀር ጥቁር ክላሽ ማናውቀውን ጥቁር ክላሽ ይዘናል።
ታንኩስ?
ታንክ ይዘናል።
ታንክ፣ ዲሽቃ ምናምን ብሬን ምንድን ነው?
እግዚአብሔር አለን አለን እግዚአብሔር ጠይቅ በቃ ብሬን እኔ ብቻ ብሬን
እና ይሄ
ብሬን ራሱ እኔ እያለሁ ከድሮን በስተቀር ትጥቅ ታጥቀናል ይላል። እና እንዴት ነው እንደዚህ እንደዚህ እኔ ራሴ ብሬን ይዣለሁ ይላል። ብሬን ምን እንደሆነ አስቡት። እሱ አሁን ልክ ነው፣ በቃ ስኬት ላይ ነው ያለ። አስቡት። ምንም አላወቀም። ለምን mechanized እንደዚህ እንደዚህ ብዬ ስጠይቀው እግረኛ mechanized እኔ አላቅም። በእርግጥ detail በደንብ ላልናገር ይችላል። በማላውቀው ነገር ላይ አላቅም። ያ ደግሞ ራሱ እውቀት ነው። በማላውቀው ላይ አላውቅም ማለት ነው። ስለዚህ እግረኛ mechanized እንደዚህ እየተባለ የሚለውና ብርጌድ እያሉ የሚበረገዱ ጽንፈኞች እኮ የብርጌድን የ amount ኡ እዛ ጋር ያሉ የአባላትን ቁጥር እንኳን ማወቅ የማይችሉ ነገር ግን ጭንቅላታቸውን እየበረገዱ እየረከሱ የኢትዮጵያን ህልም ለማጥፋት የሚሰሩ እጅግ በጣም የተረገሙ ሰዎች ስለሆኑ ነው። እንደዛ መናገር ሳይሆን እዚህ ላይ የሚሉት ነገር እኛ ይዘናል፣ ብሬን ይዣለሁ አሉ። ስንት ኪሎ ሜትር ነው ብሬን የሚመጣው? ዲሽካ ስንት ነው የሚመታው? ስንት ጥይት ነው የሚያመጣው? ሎጂስቲክ አለ ወይ? ሚዲያ አለ ወይ? ምን አለ? አያችሁት? መጫወቻ ለማድረግ የሰራው ኃይል ግን ተሳክቶለታል። ወይ ይሞታል ወይ ይገላል። ቢገልም ሞቷል፣ ቢሞትም ሞቷል። ኢትዮጵያ ውስጥ ያለውን ፖለቲካ ብትገሉም ሞታችኋል፣ ብትሞቱም ሞታችኋል። አታሸንፉም። ለምን? ነገ የሚከተለውን ለዛ አጋልጦ የሚሄድ ደም አቃብቶ ያን እየተረከ ነገም እያባላ በእኛ ደምና መገዳደል ላይ ንግዱን የሚያጧጡፍ እጅግ የተረገመ ብዙ ዘመናትን ያስቆጠረ ዳቢሎስ እብሊስን ነው እየተዋጋ ነው ያለ ነው።
ምን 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 የሚባል አለ? አሁን ይሄ mechanized የሚባል እግረኛ mechanized ደግሞ የአየር ኃይል የሚባል አለ። የእናንተ የቱ ይዛችሁ ነው? እግረኛ mechanized የሚባል የሆነ አደረጃጀት አለ መከላከያ ሰራዊት
አለን። እኛም ዝግጅታችን እንኳን ነገር አሁን ያደርገናል መሰለህ፣ ልክ መከላከያ እንደሚያደርገው እኛ አሁን እዚህ ለዚህ አካባቢያችን የሚጠብቅ ፋኖ አለን። እዚህ ከተዘጋጀ ጥምቆ ደጀን ላይ ችግር ደረሰ ይባል ደጀን ላይ በመኪና የሚንቀሳቀስ ማለት ነው። ሞጣ ላይ ብትለው ሞጣ ላይ የሚወጣ ማለት ነው። ከየት የት የተዋጣው መሰለህ? የኛ ወረዳ አምስቱን ወረዳ ያካታል። በአንድ ይመራል። አሁን የኛ እሱ አምስቱን ወረዳ ሲመራ ቁንጅ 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 ሰበብ ደብረ ወርቅ ደጀን እንደዚህ አድርጎ በአንድ ይመራል። እሱ ጥምር ጦር አለው።
እና መሪውስ ተስማምቶ የመረጠ ነው።
አዎ አዎ።
ጠላት ገብቶም አይበትናችሁም፣ አንዱን ልግዛ አንዱን ልሽጥ ቢለው የሚሸጥ ምናምን ባንዳ የለም ሰው።
በምንም ታምር በምንም ታምር
በምንም ታምር ደብረ ወርቅ፣ ሞጣ፣ ብቸና፣ ደጀን ይሄን ምስራቅ ጎጃም ላይ ሸበለበነታ እንደዚህ ጨምሮ አንድ ሆነናል። በአንድ መሪ ነው ወይ ትተዋወቃላችሁ ወይ አስባችሁበት ነው ወይ መረጥ? በምንም ታምር ጠላት ገብቶ የሚፈተፍትበት የለም የሚል ነው የሚያወራው። ነገ ስለምናይ እኔ ደግሞ የእናንተ ወንድም፣ የእናንተ ልጅ፣ የእናንተ ማንኛውም ቤተሰብ ብላችሁ ውሰዱ። ኢትዮጵያ ውስጥ ያለው ያ መንገጫገጩ ሰዎች ክፉ ስለሆኑ ክፉዎች ይፈተናሉ።
ከዛ ውጭ ክፉዎች የሚያሸንፉበት ዘመን ግን ኢትዮጵያ ውስጥ የለም እላችኋለሁ።
Okay። እና አሁን ይሄ በግብርናው አሁን ምንም ስለ ጦርነት ነው እንጂ ስለ ግብርናው አልተዘጋጃችሁም ማለት እኮ ነው።
ግብርና እኛ እያመረትን ነው። ግብርና አሁን በስርዓት ማዳበሪያ ፋኖ እያከፋፈለ
ማዳበሪያ
በደንብ አድርጎ በቃ ከፋፍሎ በቃ ሁሉ ነገር ግብርናው በዘመነ መልኩ በቃ የታረሰ ነው።
ፋኖ ማዳበሪያ የሚያከፋፍሉ ከየት አምጥቶ ነው? ከውጭ ሀገር ሄዶ ገዝቶ ነው ወይስ እዚያ ነው ሰርቆ ነው?
ፋኖ
ሰርቆ ነው ወይስ ከውጭ አምጥቶ ነው የሚያከፋፍለው? አንዳንዴ እኮ ምን አለ መሰለህ፣ አሁን እዚህ ወሎ ላይ ተንታ አካባቢ መቅደላ ተንታ ታውቀው ከሆነ እዛ አካባቢ ላይ አሁን ባለፈው ሳምንት ላይ ሰርቀው በግማሽ በግማሽ ሸጡት።
አይ እኛ ላይ የለም፣ ያ ከውጭ ሀገር አላመጣንም እኛ።
እና ከየት
እንድታስታውሱ የምፈልገው አሁን የሚያወራው ነው እየሞገትኩት ያለሁት። ምክንያቱም እንተዋወቃለን። ነገ ተነገ ወዲያ የሚቀጥለው ይቀጥላል። ምን እንደሚሆን የሚቀጥለው ሲሆን እናውቀዋለን። ከሌለን ማን እንደሚያሸንፍ ማለት ነው። ግን በግልጽ ነው። ለይስሙላ እኔ አይመቸኝም። አንዱ እንትኑ እሱ ነው። እንደዛ አይነት ካልሆነ ደግሞ አይሆንም እና ያ እሱ ጋር የምሞግተው በግልጽ ነው። ለምን እናንተም ትታዘባላችሁ። ሀቅ እንትን የሚልም አለ። ማዳበሪያ እያከፋፈልን ነው፣ ግብርናችሁን እየሰራችሁ ነው ወይ? እኔ በሌላ ባለኝ መረጃ ነገሩን የረሱ ምን ያሉ እንደሆነና ስራቸውን እየሰሩ እንደሆነ ነው የማየው በየቀኑ የምከታተለው። ይህ ሰውዬ ግን እያሸነፍን ነው፣ እኔ ይህን ታጥቅ ያለው እንደዚህ ማዳበሪያም ቢሆን መጥቶ ግብርና ላይ እሺ ምን እያደረጋችሁ ነው ስለው ያን ይደግምልኛል ብዬ ነው። ማዳበሪያም መጥቷል፣ እያከፋፈልን ነው፣ እንዲህ እያደረግን ነው አለ። ከየት አምጣችሁ ነው እናንተ የምታከፋፍሉት? እኛን የምናስተዳድረው የሚለውም ይቀጥላል። ከየት አምጣችሁ ነው እናንተ የምታከፋፍሉት? መንግስት ከውጭ ያመጣው ነው ወይስ እናንተ እኛንን የሰራ ነው የምትሉት ከየት አግኝታችሁት ነው? Simple፣ ማንም ሰው የሚጠይቀው ተራ ጥያቄ ነው። ይሄ ሁሉ ባለጌ ከየሰፈራችን ወጥቶ እንዲህ የሚያወዛውዘን የኛ አለማስተዋልና ያስተዋልነው ያየነው የተረዳነውን ነገር በአቋም ለመጠበቅ ዋጋ መክፈል ስላልቻለ ነው። Even በምላስ እንኳን ማለት ነው። ሀቅ ይውጣ፣ ውሸት ይጥፋ፣ ከዚህ በፊት የከፈልነው የተሰቃየነው ይበቃል ብለን አለማለታችን፣ ትናንት የተሰቃየነውን ተርከን ዛሬ ሌላ ሞት የምንደግስ ሰዎች መሆናችን አይተው ነው እንደነዚህ አይነት ባለጌዎች የሚጨፍሩት። ሌላ ምንም ቋንቋ አላገኙበትም።
አግኝታ አከፋፈለ ፋኖ
እኛ በዘመናችን የነበር ማዳበሪያ በስርዓት አርበኝነት
ማዳበሪያ የሚያከፋፍሉ ከየት አምጥቶ ነው? ከውጭ ሀገር ሄዶ ገዝቶ ነው ወይስ እዚያ ነው ሰርቆ ነው?
ፋኖ
ሰርቆ ነው ወይስ ከውጭ አምጥቶ ነው የሚያከፋፍለው? አንዳንዴ እኮ ምን አለ መሰለህ፣ አሁን እዚህ ወሎ ላይ ተንታ አካባቢ መቅደላ ተንታ ታውቀው ከሆነ እዛ አካባቢ ላይ አሁን ባለፈው ሳምንት ላይ ሰርቀው በግማሽ በግማሽ ሸጡት።
አይ እኛ ላይ የለም፣ ያ ከውጭ ሀገር አላመጣንም እኛ።
እና ከየት አግኝታ አከፋፈለ ፋኖ
እኛ በዘመናችን የነበር ማዳበሪያ በስርዓት አርበኝነት በሌለው አርሶ አደራቸውን ያከፋፍላል። አሁን
እኔ እኮ አከፋፈልን ስትለኝ ከየት አምጥቶ ነው? እዛው የመጣውንና መንግስት ያመጣው አይደለም ወይ?
መጋዘናችን ላይ የነበረው ነው። መጋዘን ላይ ያለው
ይሄ ሌላ አዲስ ነገር ተገኘ ወይ? እንደው ራሱ ያንን ያልከኝ ቅድሙን የእናንተን አካባቢ አቅራቢያ
አይደለም አለን። የውጭ ያመጡትን እነሱ ለአርሶ አደር እያከፋፈሉ ነው ከውጭ የሚመጣው። ግን አምና መጥቶ የነበረ ማዳበሪያ አለ፣ በየመጋዘኑ ነበር ማዳበሪያ።
አስቡት።
የለም አልተባለም እንዴ?
እሱም በእኛ ነበረ።
አንዱ እኮ ችግሩ እንደውም
አምና ማዳበሪያ ይጠፋ ተብሎ ሰልፍ ሁሉ እኔ ባህር ዳር ላይ ሆኜ ገበሬዎችን አሰልፈው ጅራፍ እያስጮሁ ተሰልፏል። አስታውሱ፣ እንዳትረሱ። እነዚህ ባለጌዎች ዛሬ የሚጫወቱብን እንዳልኳችሁ አካሄድ አልቀየሩም። የእኛን short memory በመጠቀም ነው እና ጅራፍ እያስጮሁ ገበሬን አሰልፈው ሲጮሁ የነበሩበት ሁናቴ ላይ አምና መጥቶ ተከዝኖ የተቀመጠ ማዳበሪያ ነበር። እሱ ነው አውጥተን እያከፋፈልን ያለ ነው እያለ ነው።
አንዱ ማዳበሪያ ማከፋፈል አልተፈለገም፣ መንግስት የማዳበሪያ እጥረት ፈጥሯል የሚል ነበር። እንዴት ከረመ በመጋዘን መጣ?
መንግስት ይህን ህብረተሰብ እንዲማረው ደብቆ የነበረ ነው።
ዝም ብሎ አግዞ
መንግስት ይህን ህብረተሰብ ለማንጓለል የደበቀው ነው። የት ነው የደበቀው? እሱ ሰፈር እኮ ነው። እንዴት እኔ ይህንን አላውቅም እንዴ? በዚህ የሚሸወድ ሰው ጤነኛ ነው እንዴ? ቢሞት አይሻለው? ይሄ ንግግር የሚያታልለው ሰው ካለ መንግስት ማለት አንድ ግለሰብ ነው። እግዚአብሔርን እንኳን አላህን እንኳን ዋቆ ፈታ ኢየሱስን በዚህ ልክ አምልከነዋል። አንድ አብይ አህመድ በየሰፈሩ በየመንደሩ ያለውን ጉዳጉድ ሁሉ እያወጣ እንትን ሊለው በዛ ልክ እግዚአብሔርን እንኳን ያመለከ ህዝብ አላየሁም።
እና እሱ ሰፈር ላይ ወስዶ ወይ ነጋዴ የቀበረውን ወይ ሌባ የመንግስት ባለሙያ ከሃዲ ወራዳ ስልጣኑንና የተሰጠውን ክብር ያዋረደ ሰው የደበቀውን መንግስት ህዝብን ለማጉላላት የደበቀውን ነዋ ይላቸዋል። እነዚህ ሲናገሩ ምክንያቱም ነገ የሚቀጥለው እጅግ በጣም ስለሚከፋ ነው። ከኔ ጋር በግልጽ ማምጣት የፈለግኩት ደግሞ ሀቁ መውጣት ስላለበት።
በዚህ የተገኘ እንዳለ መንግስት
ቆይ እንጂ አሁን በየወረዳ አስተዳደር ላይ አስተዳደር ሲያበላሹ የነበሩ ሰዎችን እንደው ምን አደረጋችኋቸው ነው? ከእናንተ ጋር ሆኖ አሁን ችግር ሲፈጥሩ የነበሩ
እነሱንማ እየያዝ ከምትሞቱ እያል ድሽቃ አስገባናቸው፣ ብሬን አስገባናቸው። የመንግስት ናቸው እኮ ናቸው።
እነዛ አሁን ችግሩን የፈጠሩት እዛ አስተዳደር ላይ ብዙ ሰዎች ነበሩ። እነዚህ አስተዳደር በማጓተት፣ ልማት በማጓተት፣ ህዝቡን እንዲማረር በማድረግ ልካ ብአዴን የሚባለውን አይነት ስያሜ ይዘው በየሰፈራችን አሁን በደጀን ወረዳም በዛም በየአካባቢ ላይ ያሉ ልጆች የአካባቢያቸውን ህዝብ በማጉላላት ሲሰሩ የነበሩ ሰዎች አሉ። እነሱ አሁን የት ደረሱ?
አሁን እስኪ እንደው አንተ መረጃ በመድኃኒዓለም ብለህ መረጃ ዝም ብለህ
እኔ እያልኩት ያለሁትኝ እናንተ መንግስት መንግስት ትላላችሁ። በየቦታው ችግሩን ሲፈጥሩ የነበሩ ብአዴንም በሏቸው ማንኛውም መንግስት ላይ የነበሩ ሰዎች ምን አረጋችኋቸው ብዬ ስለው እነሱንማ ከምንገላችሁ ከምትሞቱ ብለን ስንላቸው ድሽቃና ብሬን ገዙልን፣ ወይ እያገቱ ወይም እያስፈራሩ ማለት ነው። አንድ ከዛ ቀጥሎ እሺ እነሱ ያንን ሁሉ ሲያጓቱ የነበሩትን ምን አረጋችኋቸው አሁንም ብዬ ደግሜ ስጠይቀው ቆይ ግን አንተ እንደው ያለህ ነገር አንተ ግን ምንድነህ የሚል እኔን እየሞገተኝ ያለው። ችግሩን የፈጠረው እዛ ቦታ ያለ እኔ በግሌ እኮ የፈጸመብኝ ሰው አለ ብዬ የምላችሁ ባለፈው የሆነ ቤት እዛ መተማ ያለን ቤት አጥሩን ምናምን 50 ምናምን ቅጠል ቆርቆሮ ነው ያንን ሊሸጥ የመጣ ሚሊሻ ነኝ የሚል ሌባ ማለት ነው። የመንግስት ከማዘጋጃ ቤት ደብዳቤ አጽፎ መጣ። ያንን ለዶክተር አብይ ማላከክ እፈልጋለሁ እችላለሁ እንዴ? ልፈልግ እችላለሁ ወይ? መፈለግ መቃዠት እችላለሁ፣ ወይም ማንም ሰው መቃዠት ይችላል። ግን አግባብ አለው ወይ? ጠቅላይ ሚኒስትር ዶክተር አብይ መተማ ላይ ስላለው የኔ ቤት አጥር ፈርሶ በሚሊሻዎች ሊሸጥ መሆኑን እና እዛ ጋር የተሰራውን ማዘጋጃ ቤት ላይ የተቀመጠን ሰው የተሰራውን ክፍተት ጠቅላይ ሚኒስትር ዶክተር አብይ ይሄ ይመለከተዋል ወይ? በዚህ ይመሰገናል፣ በዚህ ሲተቻል ወይ? እሳቢያችን ስለወደቀ፣ ማስተዋል ስለተሳነን፣ ጎጠኛ መንደርተኛ ስለሆን፣ ክፉዎች ስለሆን፣ ክፋትን በውስጣችን ስለቋጠር፣ ለክፋት ስለምንተባበር፣ ጥላቻና ገዳይነት ባህሪያችን ስለሆነ ነው። ሰው ተናግሮትም እኮ አከትፍ እንላለን። ሳይናገር እያመጣን ከራሳችን ጋር የምንወስደው እኛ በዛ ክፋት ሰለባ ስለሆነ ሚዲያ እናያለን። እኔን ሀቅን ለማግኘት የሚጥሩ እህት ወንድሞችን አንዲት ነገር እንዳይነካቸው እላለሁ። ፈጣሪ በእርግጠኝነት ደግሞ አድርጓለሁ። ሀቅ የጠሉትንም ደግሞ እንደሚበጀው የራስን ውሳኔ ስጥ። ነገር ግን እውነትን ለማግኘት የሚለፉ ሀቅ እንዲወጣ የሚጥሩ በቻሉት አቅም በሰውነት ስልጣን ለሀገር መሻገር በሀቅ የቆሙ ሰዎችን እግዚአብሔር ሆይ ክብር ስጣቸው፣ አንዲት ነገር እንዳይነካቸው እላለሁ። እዚህ በቃ አሳካዋለሁ። እሱ የሻተበት ወይም እግዚአብሔር የፈረደበት ይቀጥላል። ምን ማለት ነው? የት እንደሚጓል በየትኛውም ዩቲዩብ ላይ analyze ብትሰሩ ኢትዮ ፎረም ነው አንደኛ። ስለዚህ እዛ ተሰልፎ መከራውን የሚጠበጠብ ሰው አያሳዝንም። ለመዳን የፈለገ ሰው ደግሞ እንዲነካ አልፈልግም። አንዲት ነገር
መረጃ ቴሌቪዥንን ነው።
መረጃ ቴሌቪዥን፣ መረጃ ቴሌቪዥን ነው reference ኣቸው። መረጃ ቴሌቪዥን እየው እስኪ እንዴት እንደሚል።
መረጃ እንግዲህ ከብልጽግና ከሚናገረውና ተግባሩ የሚከምልም እየው።
እኔ መሬት ላይ ያለው ነው እንጂ እኔ እኮ አሁን እዚህ ኢትዮጵያ ውስጥ ሆኜ እና በተለያየ informal በሆነ ነገር ሀቁን አገኛለሁ፣ አውቃለሁ። መረጃ ቴሌቪዥን ማለት ያንን ህዝብ ለማባላት፣ ህዝቡን ለማዋረድ፣ ከመሬት በታች ለመቅበር ነው የሚሰራው። ምክንያቱም ተጠያቂነት አይደለም in million dollar።
ለማጣላት አይደለም ለአማራ እንደውም
አየህ፣ እኔ መረጃ ቲቪ ለእኔ ያልኩትን ያልኩት መረጃ ቲቪ ተጠያቂነት የለውም። ሚሊዮን ዶላር በ GoFundMe በተለያየ ነገር እየሰበሰበ ነው። ስለዚህ ህዝብን ለማባላት የሚሰራ የሚሸቅል እንጂ እዛ መሬት ላይ ያለውን እኔ ኢትዮጵያ ነው ያለሁት። እኔ በተለያየ informal መደበኛ ባልሆነ አካሄድ communicate አደርጋለሁ። እኔ ሚዲያ ላይ ማቅረብ ሁሉ የተውኩትኝ just ሚዲያው ራሱ መከራውን ያራዘመው ስለመሰለኝ እኔ ሰበር ሰበር ምናምን ምናምን እያልኩኝ የውድ እህት ወንድሞችን ቅስም መስበር አልፈልግም። ዓላማ የዚህ የገባሁት የእናንተን የእህት ወንድሞችን ተስፋ ማለምለም፣ ሐቁን መናገር፣ የሚበጀው ላይ የምናሸንፍበትን mechanism አብረን ሆነን እንድንወስን እድሉን መፍጠር ነው። ለዛ ነው የማወራው። እንዲህ ነው እንዲህ ነው ከተባለ እዚህ ቦታ ላይ ገንዘብ ለማግኘት ከሆነ ሀላስ ሰው የሚሸጥ፣ ኩላሊት የሚሸጥ፣ ጉበት የሚሸጥ ሰው መንገድ ላይ ይቅር nothing የሰው ህገወጥ ዝውውር የሚሰራ የሀገራችን ላይ ያለው ሰውን እያስገደለ መርዝ የበጠበጠ እየሰጠ ብዙ ነውር ነው የሚሰራው። ጎበዝ፣ እኛ ሀገር ላይ ያለውን ነገር ብናወራው ተስፋ ቆርጠን ባለንበት ነው freeze የምናደርገው። ያልተደረገ የለም ብቻ አልፈነዋል የሚለው ላይ የምናጠቃልለው እሱን ሁሉ ለመሸከም የሚችል ሰው ነው ያለ ብዬ ስለማላምን ነው። እሸከማለሁ ካለ እነግራችኋለሁ። የማናውቀው ነገር የለም እና መረጃ ቲቪን check አድርገዋል። እዚህ 33 ሰው አለ፣ 20 ሰው ይኑር። አንድ ሰው ካለ እኔ ሚዲያ ላይ 1 ሚሊዮን ሰው ነው፣ እኔ ሚሊዮን ነው የማባዛው በሰውኛ አቆጣጠር፣ በሌላኛው ሌላኛው አቆጣጠር አለ። ይሄ የራሴ ነው። ለምን በዚህ confidence አላውቅም። ማንም እንደማያሸንፈኝ ግን አውቃለሁ። ምክንያቱም ኩንሲል የሚለው የሚፈጥረውን ጌታ መያዜ ላይ እርግጠኛ ነኝ። በውፍረት በቅጥነት በገንዘብ በጉልበት ምናምን ተውት፣ እሱ እንደዛ አይነቱ ነገር ላይ የለም። ለዛ ነው ሀቅ ይለምናል ውሸት እንደዚህ ምናምን እያል የምንለውና ኢትዮ ፎረም ላይ ተደርድሮ የሚውል ሰው እኔ ገለባ ቢቃጠል ምን ይደንቀኛል?
የቆመ ነው እሱ።
መቆምና አለመቆም የሚለውን ማለት ነው። ስንት ሚሊዮን ዶላር በእናንተ ስም እንደሚሰበስብ ታውቃለህ?
እሱ በምድር ላይ ያለው እሱ በቃ ምን ያለ በምድር ላይ ያለው በትክክለኛ እያሸነፍ ነው። ከምር ነው የምነግርህ። አሁን ታውቃለህ ይህ ሳምንት ሆነ ነው ከጥጥ ይዞ እስከ ብቸና እስከ ድረስ በፋኖ ቁጥጥር ነው። ይህን እኛ አሸንፈናል ማለት ነው።
እሺ።
ዙሪያውን እንዳለ ዙሪያውን አሁን ሀገርን ታውቃለህ። ኢትዮጵያ እንዳለ እስከናዝማራና ፋኖ የሚያስተዳድረው።
ማስተዳደር ማለት አሁን እኔ ያልገባኝ ይኸውልህ፣ ማስተዳደር ማለት ቴሌ ስልክ አስገብተዋል ወይ? መብራት አስገብተዋል ወይ? በጀት መድቧል ወይ? Communication አለ ወይ? የሰው ኃይል አለ ወይ? ከሌሎች የሆነ ነገር አስተዳደር ሲባል እኮ የጎነውንም የጎደለውንም stuck አድርጎ ህዝብን ይዞ ትምህርት
እያስተዳደርን ነው አለኝ። ጥያቄ እንድተቹ ይፈልጋል። Comment አድርጉ፣ ተቹን እንደፈለጋችሁ አድርጋችሁ እኔ እንድስተካከል በበጎ ተቹ። ማንም ሰው መቀበል አለበት። በበጎ መተቻቸት ጤነኛ ነው፣ ወዳጅነት ነው፣ ትልቅነት ነው። ተቹንም ተተቹንም ትልቅነት የሚያመጣው በጤነኛ ያ ነገር እንዲስተካከል ከተተቻቸን ማለት ነው። እና እያስተዳደርን ነው ከዚህ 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 ብሎ ጠቀሰልኝና ምን ይዛችኋል እናንተ የምታስተዳድሩት? በጀት አላችሁ? መብራት አላችሁ? ስልክ አላችሁ ወይ? ለምን ተቆጣጥሯል፣ ተቆጣጠርን ተቆጣጠርን የሚል ብዙ ቅዠታሞች ስላሉ ስለምናድር ነው። እነሱ በረከሰ ማንነታቸው ላይ እንደመፈከር እያደረጉ በዛ መካከል ደግሞ የሚጎዱ ሰዎች አሉ። የሚጎዱትን ባናስታውስ አንናደድም። የጠገበማ ችግር የለውም። ምንም የማያውቅ ሰው ስለሚሞት ነው። እና ምኑን ያስተዳደራችሁት እያልኩ እየሞገትኩት ነው። I think ባረዳድ ላይ በደንብ እንድትታችሁኝ ይፈልጋለሁ።
አለመማር፣ ተማሪ ትምህርት ቤት እንዳይማር በማድረግ፣ ልማትን በማስተጓጎል፣ የተመረተው ገበያ እንዳይቀርብ በማድረግ ነው ማስተዳደር ማለት። ይሄ ነው ራሱ አገር ውስጥ የሚሆን ከሰው ጋር
ተደብቆ ነው የሚደውለው እና ሰው መጣብኝ አሁን ዞሮ ዞሮ እኛ ጥሩ ስራ እየሰራ ነው፣ በኋላ እደውልልሃለሁ ብሎ ነው ያለው። ነገም ተነገ ወዲያም ምናልባት እንትን ላይ አይተው ይመስለኛል ወይ እንደዚህ እንደዚህ የደወሉበት ሌላ ነገር ይኖረዋል ብዬ ጠብቃለሁ። ምንም ቢሆን ምንም ግን ሀቅን ለማውጣት የሚከፈል እንጂ ለመዋሸትና ጥፋት ለማምጣት እንዳልሆነ አስባችሁ ነገሩን በዛ መልኩ እንድትይዙ ትፈልጋለሁ።
አንጠፋፋ አሁን በኋላ
ለማንኛውም ህዝባችሁንም እናንተንም የሚበድል ነገር አታርጉ ነው እኔ ዋናው የምለው፣ እሱም ብቻ ነው። አስተውሉ፣ እንዳትጎዱ፣ ሰውም እንዳይጎዳ።
አሁን ደግፈን እኔ የምጠይቀው ጥያቄ ደግፈን ወጣ እየመጣን ነው ደግፈን በቃ።
እርዳን ምን በለን ከዛ ውጭ እንደዚህ እንደዚህ ነው የሚለው እሱ ዓለም ለማንኛውም መጎዳዳቱ ጥሩ አይደለም። ምክንያቱም ነገ ቀጣይ ሌላ ሂሳብ ይቀጥላል። ጠላት ደግሞ ማበካከል፣ ደም ማቃባት ከቻለ በቂው ነው። ያንን ነው የሚፈልገው። ስለዚህ በዛ ስሜት ሰው መጣብኝ በሚል ስላቋረጠ ነው። ሌላም ደግሞ ሰው አጋጣሚ የራሳቸውን ይደውሉታል። እንዴት ነው ነገሩ ብዬ ይህንማ በቃ እንደዛ አድርጌ መያዝ አለብኝ። ለአድማጭ ተመልካቹ ከመሬት ላይ ያለው ነገር መስማት አለባችሁ ብዬ ነው ያሰማሁትና ተቆጣጠር እያስተዳደርን ነው። የሚያወራበት ስልክ እንኳን የማን እንደሆነ አለማወቅ። እና አሁን እነሱ ልክ ናቸው። እኔ በጣም ነው ያሳዘኑኝ። በራሱ ስልክ እንኳን ምን እንደሚመጣበት አያውቅም። ለምን ያ ጠላት ብሶቱን ነካክቶ ከቀሰቀሰ በኋላ በብሶት ወደ እሳት የእሳት ራት እንዲሆን ነው እንጂ የጋበዘውና ያዘጋጀው ያ ህዝብና ያ ሰው ለውጥ እንዲያመጣ አለ። ለውጥ ቢያመጣ እኔም እናንተም በምክንያት እንሸነፋለን። አንዲት አሳማኝ ነጥብ ብትኖር እናሸንፍ ካልክ ሁሉን ህዝብ ወዳጅ ማድረግ፣ የኦሮሞ ደም የኔ ደም ነው የሚል ጥሪ ጎንደር ላይ እኛ የነበርንበት ሁኔታ ስላለ አይ ጨርሼ ነው ፍቅር እዚህ ጋር ስለዘጋሁትና ሰው መጣብኝ ብሎ ሲወጣ በዛው ስለጨረሰ ነው። ሰው ሲመጣባቸው ስልክ ራሱ አያወሩ። በተለይ እንደዚህ ዘርዘር ያለና አሁን ግብግብ የሚባል አይነት ነገር ነው የገጠምነው። ለምን ሊያሳምነኝ ይገባል። እኔ እዛ ቦታ ላይ ጥቅም ቢመጣ እንደ ሀገር እንደ ሰው ጥቅም ቢመጣ ማንም ሰው የሚጠቀምበት ነው። ችግር ቢመጣ ደግሞ አብረን የምንቆጣ የአንተ ቤተሰብ ምናምን ሁሉ እያለ እኔ አጋጣሚ ሆኖ የቤተሰብ እንደዚህ እንደዚህ ለየት ያለ ነገር ባይኖረኝም just እሱን ሁሉ እየጠቀሰ ስለነበር በዛ መልኩ ነው እያወራና በግልጽ ነው እንተዋወቃለን። ምንም ቢመጣ ምንም እንግባባለን፣ አንላቀቅም። የምናወራው እንደዚህ ቀላል ነገር አለ። እኔ አምኜ የገባሁበትን ነገር በቃ ከመጨረሻው ማድረግ ያለብኝን አውቃለሁ። ደግሞ ካወራሁ ፍከራ ስለሚሆን ይቋረጣል። በእኛ አካባቢ እንደዛ አይደለም። ሙያ በልብ ነው ነው የሚባለው። አትናገሩ ይባላል። ማድረግ የምትፈልጉትን አድርጉ እንጂ እንዳትናገሩ ነው የሚለው እና በእንደዚህ አይነት ስሜት ስለምንነጋገር ነው። በዛ እንደዚህ እንደዚህ ምለው ደህና ስራ ያለውን ነገር ስራህን የማሰራ ብዬ ብዙ ጊዜ ነግሬው አውቃለሁ። ይሄ ነገር እንደተጀመረ ሁሉ ሳይጀመር ሙሉ በዚህ ጉዳይ ላይ ብዙ ነገሮችን እነግራችኋለሁ። Anyway ኢትዮጵያችሁ እንደምታሸንፍ ብቻ ልንገራችሁ። ከዛ ውጪ ብዙ ነገሮች ስንት ሰው እንደሚያስታውስ ባላቅም ማንም ግን ሀቅ እንደማያሸንፍ አውርቼ አውቃለሁ። እና ዩቲዩብ ስለተዘጋ ምናምን ከሁሉም እንበልጣለን። አይዟችሁ፣ ምንም አታፍሩም አብረን በመሆናችን ነውስ። እነዚህ እነዚህ ናቸው የሚሰሙት። እስኪ
የእስክንድርን ስም የገነባ ነው እኛ ነን። እስክንድር አማራ ሆኖ አያውቅም። እስክንድር ለአማራ ታግሎ አያውቅም። እስክንድር ድል ለዲሞክራሲ እያለ የኢትዮጵያን የኢትዮጵያዊስቱን ካምፕ ነው ይዞ የሄደው። አዎ ይዞ የሄደው እስክንድር አማራ በአዲስ አበባ ላይ ድርሻ አለው፣ አዲስ አበባ የአማራ ነው አይልም፣ አይልም፣ አይልም። 80-90% አማራ በሆነባት አዲስ አበባ አይናገርም። እስክንድር የአማራን ትግል የአዲስ አበባን ትግል አሳልፎ ሽጦ የሄደ ነው። ሽጦ የበላ ነው። በድፍረት ነው የምንነጋገረው፣ በድፍረት። እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታናሽ ሆኗል። ትሰሙታላችሁ፣ የድምፅ ቅጂውን ንግግሩን ትሰሙታላችሁ። ካሞችን እየመረጠ ነው የሚሄደው።
ጨዋታ ነው እና ይሄ ልጅ አሁን ያወራኝና ሌሎችም አሉ። አጋጣሚ አንድ ሶስት ሰዎችን ነው ሶስት አካባቢ ሰዎችን ነው ዛሬ ያገኙት። ይሄ እነሱ በዛ ልክ ናቸው፣ በቃ ሀቀኛ ናቸው። እንደዚህ አይነቱ ባለጌ ደግሞ እንዴት እንደሚናገር ትናንትና ያጨበጨበለትን አበስኩ ገበርኩ ብሎ አንተ ምንድነው የሚባል ይሄ እግዚአብሔር ልዑል ይባርኮ ገጾ ላዕሌከ ወአነ ካህናት አዕይንተክሙ እግዚአብሔር ወአነ አሰርክሙ በምድር ወታሰረ ቅድመ እግዚአብሔር ብለው እኛ ካህናት የእግዚአብሔር ዓይኖች ነው፣ እኛም በምድር ያሰርነው በእግዚአብሔር ፊት የታሰረ ነው በሚለው ካህናት ላይ ይሄ ማን ነው እስክንድር የሚባለው ሰውዬ ንስሐ ገብቶ የሄደው ለዚህ ልጅ ነው። ይሄ ልጅ ደግሞ አብዶ ምን እያለ እንደሆነ እዩት። ግን እነዚህና መሰል ሰዎች አብደው አሳብደው የሰሩትን ነውር ተከትሎ ሀላል ላይ ነው ያለው የሚመስለው። አሁን ይሄ እንደነዚህ አይነት እብዶች በገንዘብ ተጣልተዋል፣ ተበታትነው አራቸውን በልተዋል። መረጃ ቴሌቪዥን ምናምን የሚለው የእሱ reference ነው። ሌላ ያይም መረጃ ቴሌቪዥን ላይ ግደል ከተባለ ይገላል፣ ዝረፍ ከተባለ ይዘርፋል አይነት ነገር ነው። ያሳዝናሉ። እኔ በጣም አዘንኩኝ። እኔ መንግስትም ቢሆን እዛ ጋ ያለውን ነገር በተለያየ በሽምግልና በምናምን ከብደታቸው የሚወጡበትን መንገድ፣ እነዚህ ቢሞቱም በቃ ሞተዋል፣ መገደል የለባቸውም። ምክንያቱም የሚያውቁት ነገር የለም፣ ሌላ ነገር ተሸክሞ ይህንን የሚመስል ነው ሸኔ ላይም ፋኖ ነኝ የሚለው ላይም ያለው ያንን ህዝብ ለማዋረድ፣ ክብሩን ለመቀነስ፣ የተከበሩ ነገሮችን ሁሉ ለማርከስና ደም ለማቃባት፣ ነገም በዛ ህዝብ መካከል ላይ በሰላም እንዳይንቀሳቀሱ እህት ወንድሞቻችን ተጠልፈው ነው መጫወቻ እየሆኑ ያሉት። እኔ በጠቅላላው የተረዳሁት ነገር ይሄ። እብዱ ግን እዩት፣ ያቅራራል እዚህ ጋር ማነኝ ምን እያለ እከሌ እከሌ ነው እየተባለ።
የሸዋ ጦር ስንት ስንት ጀግና ያለበትን ጦር፣ ስንት ጦር እምወዳቸው ልጆች ያሉበትን ጦር መከታው የሚባል ያልተማረ ልጅ፣ ያልተማረ ምስኪን ምስኪን ያልተማረ ልጅ እንደ አሻንጉሊት ነው የተጫወተበት። እስክንድር ከእስር ቤት ሲወጣ ቀጥታ እንዲህ የሄደው የአማራ ፋኖች ያሉበት ነው። አፋር ሄደና ከአፋር መጥቶ ጎንደር ሄደ። ጎንደር ጋሽ መሳፍንትን አየ። ሃይማኖተኛ ባለማይተብ ኦርቶዶክስ መሆናቸውን አየ። አስማላቸው። ላንከዳዳ ላንምና አስባላቸው። ጎንደር ለማተቡ ሟች ስለሆነ እስካሁን እስክንድርን አላወቁትም። እነ ጋሽ መሳፍንት፣ እነ ሀብቴ አላወቁትም። እነ ደረጀ፣ የምወደው ደረጀ
የነፍስ አባቱ እኮ ነው እንደዚህ የሚለው። የነፍስ አባቱ ከእግዚአብሔር ጋር የሚያስታርቀው፣ መንግስተ ሰማያትን ዘላለማዊ ሕይወትን የሚያሰጠው ደብተራ ዘመድኩን በቀለ ወይም አፍራሽ ዘመድኩን በቀለ የጠቅላይ ሚኒስትር መለስ ዜናዊ የንስሐ ምሾ አውራጅ የሆነው ልጅ ነው የምናደደው። ይበለው፣ ሰውም አያሳዝንም። በገዳዩ አትፍረዱ፣ ሟቹም አናዳጅ ነው ትል ነበር የኔ እናት፣ ነፍሷን ይማረውና ያው ካረፈች እንግዲህ ብዙ ዓመቷ ነው፣ 13 ዓመት ምናምን ነው። ይሄ የሚያሳየው ይሄን ይሄ ሰውዬ ትናንት ዘመድኩን አመሰግናለሁ እየተባባሉ እኛ እናስታውስም። በቃ እንደ ሰው አይደለም እኮ እነሱ ሲያብዱም እነሱ ሰው ሲሆኑ በቃ እኛ መጫወቻ ነው። በዛ መልኩ እና አንዳንድ ሰዎች የቪዲዮ መርዘም ምናምን ይላል። የምታዩትን ያክል ድረስ እዩት። እኔ ቪዲዮ ይታያል በሚለው እሳቤ ውስጥ አይደለሁም ያለሁትኝ። ቻናሉ እንደዛ አድርገው እንትን ካደረጉት በኋላ ሰዎች አመልክተው ነው የሚል ነገር ነው በኢሜይልም በምናምን የሚተላክልኝ። በዛ መልኩ እስከሚዘጋም ድረስ ከእናንድየው terminate እስከሚሆን ድረስ በቃ እንድናወራበት ነው እንጂ አንድ ቀን መናገሬ የሚያመጣውን ለውጥ አውቀዋለሁ። ችግር የለውም። በዛ መልኩ ቢረዝምም የምትችሉትን ያክል እዩት፣ ካልጣማችሁ አትዩት የሚል አይነት እሳቤ አለኝ። ቪዲዮ ረዘመ ምናምን የምትሉት በእውነት የሀገራችን ችግር እንዲፈታ ከፈለግ እናያለን። የህንድ ፊልም 3 ሰዓት 4 ሰዓት ድረስ ቁጭ ብለን ስለምናይ ስለምንተዋወቅ በማይጠቅመው ላይ ብዙ ጊዜና ዘመናችንን ገንዘባችንንም እና ጤናችንን እናጣለን። የማይጠቅም ከሆነ ተውት፣ ምንም ምክንያት መደርደር አያስፈልግም በሚለው ነው። ቢረዝም ሰዓቱ እየሄደ ስለሆነ ስላየሁት ነው።
አወቀው ገና የግንባሩ ገንዘብ ዶላሩ ተለቆልን እስክንድር ብር ይሰጠናል ብለው ቆመዋል። ወንድማቸውን ውባንተን ያስበላቸው የነ እስክንድር እንቅስቃሴ፣ የነ ሀብታሙ አያሌው እንቅስቃሴ። አዎ፣ ውባንተ ፋፍዴን ነው፣ ውባንተ ብአዴን ነው ብለው በሚዲያ ጭምር በ251 ልጆቹ ይቅርታ ጠይቀዋል። በእነሱ ጭምር አስነግረው ነው ያስበሏቸው። የዘመነም ስህተት አለበት። ከዘመነ ስር ያሉት ኮሎኔሉና ዘመነ እንዳይገናኙ ስላደረጓቸው፣ የሚመጣውን ብር በፍትሐዊነት ስለማያከፋፍሉ ግንባሩ ሰው መነሻችን ኢትዮጵያ፣ መነሻችን አማራ፣ መድረሻችን ኢትዮጵያ ብለን የተነሳ ነው። መነሻችን አማራ፣ መድረሻችን አማራ የሚባሉት የገቡበት ገብተን እንለቅማቸዋለን ያሉት እንለቅማቸዋለን። ሚዲያ አላቸው። ኢትዮ 360 የሚባል፣ ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ፣ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ፣ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ ፋኖዎችን ኢትዮ 360 የሚባል፣ ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ፣ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ፣ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ ስንቱን የሸዋ ጀግና ቀርጥፈው በሉ። በዚህም በዛም በኩል ያሉት ገለዋል። መከታው የፖሊስ የአማራ ልዩ ኃይል ፖሊስ አዛዡን ኮሎኔሉን ይዞ፣ አማራን የፈጀውን ይዞ ለቆ የአማራ ወንድሙን ነው የገደሉት። በጩቤ በሳንጃ ብለው ነው የገደሉት። ቆራርጠው ነው የገደሉት። አሰቃይተው ነው የገደሉት። ኢንጂነር ደሳለኝን ተጯጩኸን ነው ከነ መከታው እጅ ያዳናቸው። እነ መከታው አዎ እስክንድር ይዟቸው ነው ገደል የገባው።
እሺ እንግዲህ ይህንና መሰል እውነታዎች ነው እየሰማን ያለው። እነዚህ የሚቀልዱባቸው እነዛ በቦታቸው ላይ ሆነው መስራት የሚገባቸውን ሳይሰሩ ቆመው የሚያደርጉት ነገር በጣም አሳፋሪ ነው። ወንድሞቻችንን ደግሞ የእኛ seniority ያሉ እህት ወንድሞች አሉ። እነሱ እንስማቸው እስኪ እንዴት ናቸው?
የድርጅቱ ስያሜንም የአማራ ፋኖ አንድ ወር ሲካሄድ የነበረው
ኢየሩስ ደግሞ እንደዚህ ብላለች፣ እንስማት እስቲ።
ሰበር ዜና አለን። አንድ ወር ሲካሄድ የነበረው የፋኖ አንድነት ምስረታ በድል ተጠናቀቀ። ላለፉት 27 ቀናት ሲመክር የቆየው አንድነቱ የድርጅቱ ስያሜንም የአማራ ፋኖ ህዝባዊ ድርጅት እንዲሆን በሙሉ ድምፅ መስማማቱን ተገልጿል። የአማራ ፋኖ ህዝባዊ ድርጅት አርበኛ እስክንድር ነጋን በአብላጫ ድምፅ መሪው አድርጎ መርጧል።
እንግዲህ ይህንን ብሎ ሲያበቃ ይህን እንግዲህ በኢየሩስ በኩል የተላለፈ ነው፣ በ360ዎች በኩል ማለት ነው። ወዲያው ባለቤቷ ደግሞ ከች አለና እንትን ምንድን ነው የዚህን ማርከሻ ደግሞ ሌላ ደግሞ ዜና ይዞ መጣና ይሄ በጣም funny ነገር ነው። በነገራችን ላይ ክቡራትና ክቡራን ወዳጆች ለእኔ ይሄ በጣም በቃ የዓመቱ ትልቅ ትልቅ አስቂኝ ነገር ነው እና ሚስት ወጥታ ሰበር ዜና እስክንድር ነጋ የፋኖ ጠቅላይ አዛዥ ሆነ ምናምን ብላ ስታበቃ ባል ወዲያውኑ ይመጣና አይደለም በሌላ ሰበር ዜና እሱም ደግሞ እስቲ እንስማው።
ሰበር ዜና አለ። ቀደም ብሎ በተለያዩ መገናኛ ብዙሃን ምርጫ እንደተካሄደና አርበኛ እስክንድር በዋናነት በመሪነት እንደተመረጠ እየቀረበ ያለ ጉዳይ እንዳለ ይታወቃል። ይህንኑ በተመለከተ ማብራሪያ እንዲሰጠኝ የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ዘርፍ ኃላፊ ሻለቃ ዘናቡ ልንገርህን በስልክ መስመር ላይ አግኝቻለሁ። ሻለቃ እንደምን ዋልክ? አሁን እየተወራ እየተናፈሰ ያለውን ዜና በተመለከተ ማብራሪያ እንድትሰጠኝ ነበር። እስኪ የምርጫውን ሂደትና ያለውን አጠቃላይ እውነታ መሬት ላይ ያለውን ሀቅ እንድትነግረኝ ነውና የደወልኩት። በዚህ ጉዳይ ላይ ማብራሪያ ብትሰጠኝ።
እሺ፣ እኔም አመሰግናለሁ። ምናላቸው በጣም ነው የማመሰግነው። የተከበራችሁ የአማራ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች እና የትግላችን ደጋፊዎች እንዲሁም የተከበራችሁ የሰራዊት አባላችን፣ ዛሬ ላይ ሚዲያ ላይ ወጥቶ በሚራገበው ጉዳይ ላይ ማብራሪያ ለመስጠት ያክል አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የፈጠሩት የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚሁ አጋጣሚ ጥያቄም እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውሸትና እኛንም የማይወክል እኛም ያልተሳተፍንበት ሂደቱም ያልተደረገ መሆኑን ማንኛውም ሰው እንዲያውቅልኝ እፈልጋለሁ። እንደ አማራ
ተመልከቱ። ይህንና መሰል ሁኔታዎችን ነው። ቀልዱ እንደዚህ ነው። ሰው የሰው ደም በጣም የማይከብዳቸው እጅግ በጣም ነውረኞች ሰዎች የሚቀልዱበት እውነት ነው ያለው ባለማስተዋላቸው። ዛሬም የኔ ውሎ የኔ አይን ብዙ ዋጋ አላት ብዬ እኔን የፈጠረኝንም ፈጣሪ፣ እኔን የፈጠረችንም ምድር፣ እኔን የፈጠረ ህዝብም አብሮኝ ያለን ህዝብ ሁሉ ነው የማስከብረው። ጥሩ ከሆንኩ የማዋርደውም መጥፎ ከሆንኩኝ እንደዛ ነው። ነገሮችን ለምን አንረዳም? ለሰው መዳን፣ ለሰዎች መስተካከል፣ ለሰዎች ስኬታማነት ምክንያት ሰበብ መሆን ነው ወይንስ ሰዎች ሁሉ እንዲስተጓጎሉ መስራት ነው ትልቅ የሚያደርገው? የነሱ አካሄድ አንድ አይነት ነው። ምንም መቼም ያልተቀየረ ሁልጊዜ በዛው በጠፋ በተጠፋፋ ማንነታቸው ላይ እየቆሙ በጣም ነውረኞች ናቸው። ያንን ነው እያደረጉ ያሉት ነው። እኛ የምናያቸው ብዙ ነገሮች አሉን። አልተሳክቶም በሉልኝ፣ አልተሳክቶም አይሳካም።
ታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ። አይሳካም።
አልተሳክቶም።
በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም።
ይሰማል።
በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ።
እንግዲህ የሚሰማ ካለ መስማት ነው። ይሄ ሲባል ምናምን ቲፎዞ ምናምን የሚመስላቸው ነገር አለ። አይደለም ሀገርን የሚመራ፣ ሀገር ማለት መሪ ማለት ኃላፊነት ማለት አባት ማለት እናት ማለት የሆነ ነገር ማለት ውክልናውን ካለማወቅም ካልሆነ በስተቀር አንድ መጠጥ ቤት የከፈተ ምግብ ቤት የከፈተ ሰው እንኳን መከበር አለበት። እዛ ጋር የሚበላ ብዙ ሰው ስላለ እዛ ጋር ስራ የሚከፈትለት እንኳንስ የሀገር መሪ። አንተ ሰው እያዋረድክ መከበር አለ ወይ? የለም። ታውቀዋለህ። ተሳዳቢ፣ ዘላፊ፣ ሁሉን ጠላቱ የሚያደርግ ብሔርተኛ፣ ጎጠኛ፣ መንደርተኛ በሆነ ነገር ላይ ራሱን ከፋፍሎ ራሱን በራሱ አጥሮ ቤት ውስጥ አሽጎ ታሸገብኝ፣ ተዘጋብኝ ብሎ የሚጮህ ብኩንነት የተጠናወተው ሰው ለጠላት መጫወቻ ከመሆን ያለፈ ምንም ውጤት የለውም። እውነታው ነው ይሄ። አንድ ጊዜ ከሆነ ነገር ጋር ከተቀባባ በኋላ ጠላት እስከሚፈልግ ድረስ ይዘውርሃል። የሰራሃትን ነውር በሙሉ እየመዘገበ እያወጣ አንተ እኮ እንድነህ እያለ ይጫወትብሃል እንጂ አንተን ሊያግዝህ አይችልም። እና እኛ ከትናንት በስቲያ ዕለት ምናምን የሰራሁት ቪዲዮ አለ፣ እዩት ያልኩኝ ፓርላማ ላይ ጠቅላይ ሚኒስትሩ እዛ ጋር እንደገቡ ቁልፍ ሁሉ እየተዘጋባቸው ቤተሰባቸውንም ካመጡ በኋላ እንደ ሀገር እንደ መሪ ብለው ሲሉ ጭራሽ ለራሳቸው ሕይወትን ማዘዝ የማይችሉ ቤተሰባቸውን መጠበቅ የማይችሉ መሆኑን አይተዋል። የሚሰማ ካለ ያን ማየት ነው። ያኔ ሁሉም ነገር የረከሱት ሰዎች የሰሩት ቆሻሻ ነገር በሰፈነበት መካከል ላይ ዘለው የገቡ ናቸው። እኔ እንደ ጠቅላይ ሚኒስትር መለስ ዜናዊና አጋሮቻቸው የሚያሳዝን ሰው እኮ የለም። ዘለው በዛ ነውረኛ ነውር ባበሸቀጠው አካሄድ ነገር ላይ ዘለው ነው የገቡ። እድለኛ ምናምን የሚል አንዳንድ ሰው አለ። ነው እድለኝነት አለ። ስቃይ ውስጥ ነው የገቡ። ያ ቆሻሻው እድሜ ልኩን በኃጢአት የበሸቀጠ ማንነትን በሀገራችን ላይ አስርጾ የነበረው ወያኔና መሰሎቹ በሰሩት ኔትወርክ ላይ ገብተው በህይወት መቆየታቸው በራሱ የፈጣሪ ታምር ነው። እሱን ነው የምናየው። ይሄ ማለት እንዲዘናጉ ምናምን ምናምን አይደለም። ዛሬ መሞገት እስካልቻልን ድረስ ይሄን መግዛት እንፈልጋለን ብለን የሆነ product ለሚያመርት ሰው እስካልነገርነው ድረስ ምንም ነገር ቢያመርት ባያመርት አይደንቅም ማለት ነው። ካመረትን ደግሞ ወይም አምርቶ አልሸጥ እስካላለ ድረስ ማለት ነው። እና እኛ መግዛት የምንፈልገውን ወይም የምንወደውን ነገር ተናግረን እንትን እስካላለን ድረስ የነው ያ ነው ብለን የምንለው ነገር የለም። እነሱ የመጡበት ነገር በጣም ከባድ ነው። ያን ሁሉ አልፈዋል። በሄሊኮፕተር በምን በአየር ኃይል የታገዘ የአየር ትርኢት እዚህ አዲስ አበባ ውስጥ ሲያሳዩ የ Republican Guard የሚባለውን በራሱ ተቋም ሆኖ ከማንኛውም ነፃ ሆኖ በሀቅና ሀቅን ብቻ ሀገርና ሀገርን ብቻ አጀንዳው አድርጎ እንዲሄድ ሲሰራ ሰዎች እያሾፉ ነበር። ቀጥል። ህገ መንግስቱ ኢትዮጵያ አንድ ናት ምናምን እያለ ድራማ ለምርጫ ምናምን ይቀለድ የነበረውን ነገር በሙሉ አይ አብዮታዊ ዲሞክራሲ ከተነካ ተዋጋ የሚል የመከላከያ ስልጠና ይሰጥ ነበር። መከላከያ ሰራዊት መቼውንም ቢሆን ከአንድ ጎጥ ትግራዊ ከሚባል ምድር ውስጥ የማይወጣ መሆኑን አድርገው የሰሩትን ሰንኮፍ ሁሉ ፈጣሪ በቸርነቱ የሚያደርገውን አድርጎ ያሻገረ መሆኑን ያሳያል። ቪዲዮውን እዩት።
እኔ ሰው ባላየው ቁጥር ይበለው ወደሚለመደው፣ የእውነቴን የምላችሁ፣ የምናገረው በእውነት ሰው እንዲድንልኝ ነው። በእውነት ሀቁን እንዲያውቅ ነው። በእውነት ትልቅ እንዲሆን ነው። በእውነት ጽንፈኛን እንዲበልጥ ነው የምናገረው። አልሰማም ካለ ይበለው ወደሚለው ነው የምሄደው። እንደው እንዳትናደዱብኝ።
አባቶቻችን ሲሉ ጠቅላይ ሚኒስትሩ የገለጿቸው you can guess፣ ታላቆቻችን አባቶቻችን ሲሉ ጠቅላይ ሚኒስትሩ የገለጿቸው you can guess እነማን እንደሆኑ፣ አንዱ ታላቅ እሳቸው ናቸው፣ አንደኛው እዛቸው ናቸው፣ አንደኛው እሳቸው ናቸው፣ ወንድሞቻችን የተባሉት ብላችሁ ትንሱ ትችላላችሁ። በመርህ ደረጃ እነዚህ ሰዎች ዓላማቸው ስልጣን ጥማት ነው፣ ስልጣን መያዝ ነው። ያን ስልጣን ደግሞ በራሳቸው ማግኘት አይችሉም፣ በራሳቸው መያዝ አይችሉም። እነዚህ ሰዎች ዓላማቸውን ማሳካት የሚችሉት በህዝብ ፍቃድ፣ በህዝብ ይሁንታ፣ በምርጫ፣ በዲሞክራሲ ሳይሆን በአቋራጭ፣ በግጭት፣ በአመፅ ነው። ለዚህ ደግሞ የሚደግፋቸው አካል አለ። እነዚህ ሰዎች ይህን ሀሳብ ይዘው ሲያራምዱ ከውጭ ቆሞ የሚጠብቃቸው አካል አለ። አሜሪካኖቹ ይጠብቋቸዋል፣ ተላላኪ ይሆናሉ። ዓላማና ግባቸው ምንድን ነው? የስልጣን ጥማት ነው፣ ዘረፋና ሌብነት ነው። ከዛ በመቀጠል ተላላኪነት ነው። ጀዋር ቀጥ ብሎ ሄዶ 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 ይልቃል ጋር ሲገናኝ አይገርመኝም። ይልቃል ጌትነት ቀጥ ብሎ ሄዶ ሄዶ ገዱ ጋር ሲገናኝ አይገርመኝም። ገዱ ቀጥ ብሎ ሄዶ ሄዶ ጻድቃን ጋር ሲገናኝ አይገርመኝም። ጻድቃን ቀጥ ብሎ ሄዶ ሄዶ ምናላቸው ስማቸው ጋር ሲገናኝ አይገርመኝም። ምናላቸው ስማቸው ቀጥ ብሎ ሄዶ ሄዶ ከመዓዛ ጋር ሲገናኝ አይገርመኝም። መዓዛ ሄዳ ሄዳ ከመራራ ጋር ብትገናኝ አይገርመኝም። መራራ ሄዶ ሄዶ ከታምራት ላይኔ ጋር ቢገናኝ አይገርመኝም። ታምራት ላይኔ ሄዶ ሄዶ ከበቀለ ገርባ ጋር ቢገናኝ አይገርመኝም። ሁሉም አንድ የሚያደርጋቸው የዚህ የውሸት፣ የጽንፈኝነት እብደት፣ የጠላት ተላላኪነት የተጸናወታቸው agent ኦች ናቸው። አንድ ያደርጋቸዋል ነው። ሰውኛ እውነትነት ውስጣቸው የለም፣ ኢትዮጵያዊነት ውስጣቸው የለም። ሄደው ሄደው የጠላት agent ይሆናሉ ነው። አሁን እነዚህ ሰዎች አሜሪካ ውስጥ ቁጭ ብለው ሲመክሩ ሳያቸው okay ነገር አለ ማለት ነው። ለእኔ ሸተኛ ወዲያውኑ immediately።
እንግዲህ ስዬም የሚናገረው፣ አቤ ቶክቻው የሚናገረው፣ ሌሎች ወንድሞቻችን የሚናገሩትን በዚሁ እንዳንረሳቸው እያከበርናቸው እያስታወስናቸው የጎደለውንም እንዲሞሉ እያደረግናቸው እንዲሄዱ ማበረታታቱ ላይ በጣም እንድትበረቱ እፈልጋለሁ። በቃ even if በተለያየ መልኩ ጠቅላላ ማለት ነው ሁሉንም ነገር በባለቤትነት ማገዝ መቻል ላይ ያለውን ነገር ማውጣት መጠበቅ፣ ብዙ ጥላት ያለው እውነትንና ሀቅን ወዳጆች ከማየታቸው በፊት ጠላቶች ቀድመው የሚሄዱበት ነገር ስላለ እሱ እንድንረዳ ነው ያመጣኋቸው። አብረን ያሉት ወንድሞቻችን ናቸው። ማን ተወዶ ማን እንደሚጠላ፣ ለማን ጭብጨባ እየበዛ ለማን ደግሞ ሌላ ነገር እንደሚደረግ እንድናስተውል ፕሮግራሙ እንትን ቢል ማስረዳት እስካልቻለ ድረስ ሰው በቀላሉ ነገሮችን መረዳት ከቻለ ወይ ካልቻለስ ደጋግማችሁ ትናገራላችሁ እስኪረዳን ድረስ እና እስክንረዳው ድረስ በሚል ነው ለማስረዳት የሞከርነው። ከዛ ውጪ አይደለም። ሌላ በጣም የሚገርም ወንድሜ ኮኪት ሚዲያ የላከልኝ ነገር አለ። እሱን ማሳየት አለብኝ። እዚህ ላይ እንዴት እንደሚመጣ እየጠፋብኝ ነው እና በጣም ታግዙኛላችሁ።
الرعاية والتدريب والتجهيز لأي قوة مستعدة للانخراط، الرعاية والتدريب والتجهيز لأي قوة مستعدة للانخراط في أعمال عنيفة وغير قانونية لعرقلة الانتقال بشكل كامل وشامل. كان هدفهم واضحا، وهو جعل البلاد غير قابلة للحكم من خلال تحريض الاشتباكات على خطوط العرق والدين، لتزرع الانقسام والخلاف وتفقد عملية الانتقال الديمقراطي زخمها تماما وبشكل كامل. في محاولات لتقديم هؤلاء رواد الصراع إلى العدالة، تم تجاهل مذكرات الاعتقال من قبل المحاكم الفيدرالية بازدراء مفتوح لسيادة القانون. تولى الهاربون من القانون مناصب رسمية في الحزب والحكومة الإقليمية في تيغراي، وأصبحت عرقلة العدالة المتسلسلة سمة مميزة للجبهة الشعبية لتحرير تيغراي.
አዎ፣ እንግዲህ ይሄ አረብኛ ንግግር በጣም ገራሚና በጣም ገርሟቸው ያለ ብዙ ሰዎች የሚሉ አሉ። በአብዛኛው ማለት ይቻላል ድንቁ መሪያችን ተባረክልን፣ እድሜህ ዘመንህ ይባረክ፣ ሺህ ዓመት ንገስ የሚል ነው። ጥቂት ሰዎች ደግሞ ከየት አውቆት ነው ይሄ ነገር በሆነ ሮቦት ተቀናብሮ ነው ይላል። ሮቦትም ያቀናብረው ምንም ምክንያታዊ በሆነ መልኩ መግለጥ አቅም ነው። ከዛ ውጭ በሮቦት AI የ artificial intelligence ን በሚመለከት ጉዳይ እንዳይሆን እንዲሆን ሲባል ምንም ያላለ ሰው ምንም ነገር ቢመጣ መደነቅ የለበትምና በጣም የሚገርም ንግግር ነውና እስኪ በጣም በጣም ጥሩ የሚባል ነገር ነው። Anyway ትርጉሙን ደግሞ እንድተረጉሙ ትፈልጋለሁ። በዛ comment ላይ ባየሁት ነገር በሙሉ አይ በጣም አሪፍ ንግግር ነው ማለት ነው የሚል ነው የወሰድኩት። እዚህ ጋር ያላችሁ ሱሌማን አልቃድር፣ ሀሊማይ፣ በተለይ አረብኛ የምትችሉት ወንድሞች ሉባባ ይስሐቅ አላችሁ አይደል? እንደዛ አይነቱ ነገር እንትን በሉ እና እንደዛ አይነት ነገሮች ላይ በጣም እንድታምኑ እፈልጋለሁ። Okay፣ እንደራሴ በጣም አመሰግናለሁ። ሱሌማን፣ እዚህ ጋር ያላችሁ ሀሊማይ፣ ሁላችሁ የምትሰጡትን አስተያየት MIRI ሁላችሁም በጣም አመሰግናለሁ። ተባረኩልኝ። አብረን እስካለን ድረስ ነገሩን ለማውጣት እንሞክራለን። ይሄ ነገሩን የማውጣት፣ ሀቁን የማውጣት፣ ውሸትን የማጥፋት ስራ እንዲቀጥል ማድረግ ባለብን አብረን መቆም በምንችለው አቅም በሀሳብ፣ በእውቀት፣ በምን በምን የምንችለውን ነው። እንዳልኳችሁ የትኛውም ሃይማኖት ላይ የማትችሉትን ምንም ነገር አታርጉ ነው የሚለው እና እሱን ነገር እንትን እንድትሉኝ ይፈልጋለሁ ነው። በጣም thank you፣ ጥሩ ነው። አዎ ሀሊማዬ my God speak fluent Arabic ነው የሚለው። እንደው ትርጉሙን ሁሉ እንትን ትሉኛላችሁ። በጣም ብዙ dialogue ያለው ከ900 ወደ 1000 አካባቢ የሚሆን comment ኦች የተሰጡበት ሁናቴ ነው ያለው እዛ ጋር። በአብዛኛው ባየሁት ልክ ሴት ግን ብዙዎቹ በጎ ነገር የተናገሩበት ንገስልን የሚል ነው። ለዛ ነው የጽዳት ፕሮግራም በወጣበት ሰዓት ላይ የሆነውን ነገር አይታችኋል። በአንዴ ምን ታምር እንደተፈጠረና እንዲህ ቀላል አይደለም። መደገፍ አለመደገፍ ምናምን የሚለውን ነገር ሰዎች እንደሚቃዡት ቅዠት ሳይሆን እውነታው ከዛ የበለጠ ነገር ስለሆነ እና እነንቶኔ ምን እንደሚሉ ደግሞ እያቸው ስለምንረሳ ነው ማገናዘብ የፈለኩት። አንርሳ።
በመሪዎች ምልከታ የተሻለ ሆኖ የተገኘው በብዙሃኑ ድምፅ ነጥሮ ወጥቷል።
አንዳንዶች ከአዲስ አበባ ወጥተው ወር ሳይሞላቸው እኮ ነው ባህር ዛፍ ውስጥ ተቀምጠው እኔንም የሚጠሉ፣ አስረስን የሚጠሉ፣ የከተማውም የጫካውም አውራኛ ነን እያሉ ማስወራት ጀመሩ።
በድምፅ ከተሸነፈ በኋላ የእኔ አስተሳሰብ የግድ ተቀባይነት ማግኘት አለበት በማለት ፍጹም ኋላቀር ባሻገር በአማራ የህልውና ትግል ውስጥ የተጠመደ ሌላ አደጋ ነው የሚሆነው።
የስልጣን ጥማተኞች እዚህም እዛም ተለቃቅመው ተሰባስበው 10 ሆነው አንድ ካፌ ውስጥ 10 ገጽ እየጻፉ፣ 15 ሆነው አንድ ዛፍ ስር 15 ገጽ እየጻፉ ድርጅት መስርተናል እያሉ አስረስን ሊያጠፋ፣ ዘመነን ሊያጠፋ፣ አስረስን የዘመነን ድርጅት ሊበትን ሲኳትን ይውላል። አይቻልም።
በውስጣችን የሚፈታተነንን ጎጠኝነት፣ ራስ ወዳድነትና ጨለምተኝነት ከራሳችን ጋር ታግለን ማሸነፍ ይጠበቅብናል።
ዘሜ ቅን ነው። አብረነው እንስራ ከማለት ይልቅ እነዚህን ጅሎች እንዴት አድርገን ልንጠቃቸው? እንደሚያስበው እኮ ጅሎች ሆነን እኮ አይደለም። አጥናፉ አባተ አብዮት መርቶ አብዮት አደራጅቶ አገሪቱን በመምሪያ ጊዜው መንጌ የሚባል አንድ ቀልጣፋ ቦታውን ቀምቶ ገፋው፣ ቀስ ብሎ አጠፋው ከምድረ ገጽ። ዘመነ አጥናፉ ይመስልሃል? አይቻልም። እኔም ውስጥ እሳት አለ።
አዎ እንደምታዩት እንግዲህ ይህንን መሰል ነገሮች ይህንን ቀደም የተናገሩት እርስ በርሱ የሚሻኮት ይሄ መቼ ነው የሚሆነው? መጀመሪያ አነሳሱን አያያዙን አይተው ጭብጠውን ነጠቁት የሚባለው እኔ ውጤት መጣ ቢባል ነበር የምደነግጠው። እኔ የሆነ ነገር መጣ ቢባል እደነግጥ ነበር። ከመጀመሪያው ጀምሮ በተለያየ መልኩ ራሱ ተሳክቶልኝ እንደዚህ ካገኘኋቸው አቤ ላይና መሀል ሚዲያ ላይ ያወሯቸው የስልክ ሀሳቦች ስለነበሩ እነሱን screenshot ም ቢሆን እያደረጉ ምናልባት እዛኛው ላይ ባይሆን ድል ከሀቅ የሚለው ሚዲያ ላይ ለጥፋለሁ ብዬ አስባለሁ። ያንኛው ሚዲያ ያው አሻጥር እንትን ቢልም ዋናው እኛ አብረን እንሁን እንጂ ይሄ ችግር የለውም። እነሱ ይሄን ቢዘጉት እኛ ደግሞ የምንዘጋው ይበልጣል። በእንደዚህ አይነት ግን ሀሳቡ share ማድረግ እንችላለን። ያወራ ነው መሪ የለው መሪ የለው።
መነሻ የለው መድረሻ የለው። Cause effect ኡን እንደዚህ እንትን ያላል በማንኛውም መልኩ ያልተደራጀ ቅድም ያልነው ያ ሰውዬ ምንድን ያለው መሪያችሁ ማን ነው እስኪ የሚል ጥያቄ፣ መሪያችንን አንናገርም፣ መናፍስት ነው የሚመራን፣ ስውር መንፈስ እንደማለት እኮ ነው። እና ከዛም በላይ አይን ያለው ስላለ ደግሞ ኢትዮጵያ ውስጥ ምንም እንደማይሆን ያየ ነው። ለዛ ነው መጀመሪያ ያወቅነው ቢሆንም ሰው በዛ ልክ ስላላወቀ እና ብዙ ተስፈኛ ብዙ ህልመኛ ሆኖ ይህን ጥፋት እስካሁን ድረስ በገንዘብም በምንም ስፖንሰር እያደረገ ትንሽ ትልቁ በማራዘሙ እስከዛሬ ድረስ ደርሷል። ያ ነው የሚያሳፍረው እንጂ እነዚህ ልጆች ቀልደኛ ናቸው። ዓላማቸው ጉዳዩን ማባባስ፣ ችግሩን ማባባስ፣ አድናለሁ እያሉ መግደል፣ አድናለሁ እያሉ ማራቆት። መግቢያው አዳኝነት ነው። ተግባሩ ግን በጣም እጅግ በጣም ብዙ ነውር ለዛሬ ላይጠቅም ይችላል። በታሪክ የምናወራቸው ብዙ ነገሮች አሉ። እያንዳንዱ ምን እንደሰራ ዛሬ ነገ ቀርበው አለው በስልክ ላይ ነገ ቢሆን ማቅረብ ስለምንችል ቋራ አካባቢ ላይ በተለይ ከቋራ ምርት ደለጎ በሚባለው ወደ መተከል ክልል 6 ወደሚባለው አቅጣጫ በሚካሄድበት ሁኔታ ላይ ምንድነው እየሆነ ያለው? የአገው ተወላጅ ናችሁ በሚል ከቤተሰባቸው እንደዚህ ካሉበት ላይ ሁሉ አፈናቅለው ቀበሌዎቹን ሁሉ stuck አድርገው መተማና በዛ አካባቢ ላይ ባሉ አንዳንድ ቀበሌዎች ላይ በስርቆት መጀመሪያ ምንም ነገር አልተፈጠረም። እዚህ ጎጃምና ሰሜን ሸዋ ላይ ያለው ነገር ሲዘገይ እዛ አካባቢ አመላ ወጣሁ በሚል ወጣው የመንግስት ባለስልጣን የነበሩት ይህን ጉዳይ የፈጠሩት መንግስት ውስጥ የነበሩ ስልጣናቸውን ያረከሱ ናቸው። ቅድም የጠየቅኩት ሰውዬም ለዛ ነው ያረከሱት፣ ህዝብን የበዘበዙ የተዋረዱ ሰዎችን ምን አረጋችኋቸው ስለው መሳሪያ ገዙ ለነሱ ከምንገላችሁ መሳሪያ ገዙልኝ ስላቸው መሳሪያ ገዙ አለ። ትናንትና ሆሳዕና አካባቢ ላይ ደሞዛቸውን ስለጠየቁ በፓትሮል ያባረሩ ፖሊሶችን የሚመስል አይነት ሆዳምነት እንደማለት ነው። እና እንደዚህ አይነት የሰሩትን ምንም ስላልተባሉ እዛው ላይ ያሉ ሰዎችን ወደ እነሱ የማስገባት አይነት ስራ ተሰርቶ የአገው ተወላጅ ናችሁ በሚል ብዙ ሰዎችን አፈናቅሏል። ናሁና የተለያዩ ቴሌቪዥኖች የዘገቡት ዜና ነበር። እሱን ለማጣራት ስሞክር እንደዚህ አይነት ነገር ተፈጥሯል። በተለይ ከየት ነው የመጣው ምናምን ብዬ ስለው ከደጋው አካባቢ፣ ወሎ አካባቢ፣ ጎጃም አካባቢ ላይ መከላከያ ሰራዊት ሲመታቸው የተረፉት ምን ያሉት ሰዎች እዚህ መጠው ከሱዳን ጋራ እና ግብፅ ጋር ምናምን ሆነው እየተቀናጁ የሚፈጥሩት አይነት ነገር አለ border ስለሆነ። ስለዚህ መንግስት ትኩረት ሰጥቶ ቢሰራ ጥሩ ነው የሚል ነው። መከላከያ ሲሄድ ወዲያው ነው የሚጠፉት አለ። መከላከያ ከሄደ ይጠፋሉ አለ። ጸረ ሽምቅ ምናምን ይሄ አድማ በታኝ የሚባለው ከሄደ ግን ይታኮሳሉ፣ ምን ይላሉ። መከላከያ መጣ ከተባለ ግን ምንም እዛ አካባቢ ላይ እንትን አይሉም። እና ይህንን አይነት ሁናቴ ሁሉ ስላለ የሚመለከቱ አካል እርምጃዎቹ ጠንከር ያሉ ለህዝብም ለሀገርም ለምንም የሚጠቅሙ ይሁን። የሃይማኖትም አባት የምን ለመውቀስ ምላሱን የሚያስረዝም ሰው ካለ ይሄኔ ይምከር ይዝከር፣ ሰዎች በበጎ እንዲመለሱ እንዲድኑ ቢያደርግ ጥሩ ነው ማለት ሁሉ እፈልጋለሁ። እና ይህንና መሰል ነገሮችን እያሰፋን የምንሄድባቸው እድሎች አሉ። ይህን እብዱን ሁሉ መስማት አለም።
ባሻገር በአማራ የህልውና ትግል ውስጥ የተጠመደ ሌላ አደጋ ነው የሚሆነው።
የስልጣን ጥማተኞች እዚህም እዛም
እነዚህ በጣም እያፌዙ ነው። እነሱ ምናቸውም አልተነካም፣ ምንም አልሆኑም። ይኸው ትናንትናም አልቆሰሉም፣ ዛሬም አልቆሰሉም። ዘመነንም እስክንድርን ውሰዷቸው። በቀላሉ እኮ እንዴት ይሄንን ምን እውቀት ያስፈልጋል? እንዴ ግንቦት ሰባት ተዋገው አለ። የግንቦት ሰባት አባላት ሀቅን የወደዱ ሰዎች የት ነው ያሉት? ስንት ሰዎችን በረሃ ጥሎ መጥቷል። ስንት ሰዎችን ሸጧል። ወያኔ ያንን ወረራ ሁሉ ባካሄደበት ሰዓት ላይ ምን ምን መከራና ፍዳ እንዳደረሰ አያውቅም? ያውቃል። እኛ ስለምንረሳ ነው። እና እኔ ከዛ ነገር ላይ ራሳችንን ብናስወጣ ወደ ሀቅ ብንመጣ እውነቱን ይዘን ለእውነት ብናስብ የሚል ነገር አለኝ። አንድ ምንድነው ላሳያችሁ የፈለገው የረሳናቸውን ነገሮችና ብዙ ሰው አስታውሷቸው የማያውቁ ነገሮችን ለማምጣት እዚህ እሞክራለሁና እኔ ከጫንኩት በኋላ በጣም የሚረብሸኝ ነገር አለ። እዚህ ላይ display አድርጌ ለእናንተ ለማሳየት። ስለዚህ ጉዳይ ብዙ ሰው አስቦ አያውቅም። ሲያወራ ሰምቼ
First satellite into space as more sub-Saharan African nations strive to develop space programs to advance their development goals and encourage scientific innovation.
Before dawn on Friday, December 20th, 2019, senior officials and citizens gathered at the Entoto Observatory and Research Center just north of the capital, Addis Ababa, to watch a live broadcast of the satellites launched from a space station in China. This will be a foundation for our historic journey to prosperity, Deputy Prime Minister Demeke Mekonnen said in a speech at the launch event broadcast on state television. The satellite was designed by Chinese and Ethiopian engineers, and the Chinese government paid about $6 million of the more than $7 million manufacturing costs. Solomon Belay, Director General of the Ethiopian Space Science and Technology Institute, told Reuters news agency. Another 8 satellites were put into orbit by the same rocket, including an Earth observation satellite jointly developed by China and Brazil as part of a bilateral program which is seen as a template for broader cooperation among both countries as well as Russia, India, and South Africa. The African Union adopted a policy on African space development in 2017 and declared that space science and technology could advance economic progress and natural resource management on the continent. Space is food. Space is job creation, a tool for technology, sovereignty, to reduce poverty, everything for Ethiopian to achieve universal and sustainable development, said Belay. Ethiopia's wide-range multispectral remote sensing micro
የኢትዮጵያ space science የመጀመሪያዋን መንኮራኩር እንትን ሲል ቻይና ሄዳ እኮ ነው እንትን ያለችው ምናምን ምናምን ያላል እና እዛ እንትን መሆኑን እዚህ ሌላ መሆኑን እንደዚህ እንደዚህ ብዙ ሰው ይረሳል። ሌላ መጨረሻ ጊዜ በ space science ውስጥ ወይም በ space ዓለም ውስጥ ኢትዮሳት እንደዚህ የሚባል ከሳተላይት ጋር በተነሳ ወይም በተያያዘ ሁኔታ ሁለት ሳተላይት ኢትዮጵያ መጠቀች ሲባል ታሪኩ የተጻፈው አሁን ነው። እኛ ረስተነዋል። እነዛ ስለ space ስለምን አይደለም ኢሳትን ሳተላይት እንዲህ ብላችሁ አመጠቃችሁ በሚል ምን ያደርጉን እንደነበረ እንዳትረሱ። እኔ ትናንትን እንዳትረሱ ምለው ድል ከሀቅ የሚለው ላይ ቢያንስ እነዚህ ያለፉ ነገሮችን ትናንትን በዛሬ አይን እንድናይ የተለያዩ ነገሮችን እንትላለን። ምክንያቱም monetize ባይሆንም እዛ ላይ እንትላለሁ። እዚህ ጋር አንድ ጊዜ ከጣሉ በጣም ነውረኞች ናቸው። በጣም ባለጌዎች ስለሆኑ በሰዎች ስለሆነ ያ ነገር የተደረገው ነገም የሚፈቅዱበት ሁኔታ የለም። የሚያሻሽሉበት ነገር አለ ብዬ እኔ አላምንም። ምክንያቱም ያለ ምክንያት ነው የዘጉት። አሁንም ያለ ምክንያት ያነሱታል ብዬ ስለማላምን ብዙ አልጠብቅም ማለት ነው። ይህንን እስኪ እንደው አንዳንድ ጊዜ ብዙ ሰዎች okay፣ ይሄኛው አይደለም ሌላ ነበረ። ይሄ እንደውም ምንድነው? እስኪ አላውቅም።
ዝናብ ምድርን በሚያረሰርስበት የክረምት ወራት ጭጋግ በተላበሰው አየር ምናልባት ሩጫ በበዛበት የየዕለት እንቅስቃሴው ትንሽ እራፊ ሰዓት ቢተርፎ የተረፈችውን ጊዜ እንዴት እያሳለፉት ነው? ምናልባትም ክረምቱ ሰፊ ረፍት የሚወስዱበት ሆኖ ያየለውን ብርድ ፍራቻ ከቤቶ ቁጭ ብለው እያሳለፉ ይሆናል። ግን ከቤት ከመቀመጥ ወጣ ማለትን ቢመርጡ ወዴት ጎራ ይላሉ? ከኛ ጋር ቆይታ ያደረጉት እነሱ በዚህ የክረምት ወራት ወደ ቤተ መጻሕፍት ጎራ በማለት ማሳለፍን መርጠናል ይላሉ።
ብዙ ጊዜ ባልባሌ ቦታ የማሳለፍ ልማድ የለኝም።
አዎ ያንኛው እንግዲህ የቅድሙ ምንድነው ይሄ ያው ንባብን
ጊዜ አንዳንድ ጓደኞቼ የት ነው የምትውለው ሲሉኝ፣ አሁን በጡረታ ላይ ያለሁ ቀደም እንዳልኩት እንግዲህ አንዳንድ መጽሐፍት ስራም እሰራለሁ እና የት ነው የምትውለው ሲሉኝ ብሔራዊ ቤተ መጻሕፍትና ቤተ መዛግብትና ቤተ መጻሕፍት ነው እላለሁ። እና ምን አለ መታችሁ ብትጎበኙት እያልኩ አንድ ሁለት ወዳጆቼን ማርኬያለሁ። አሁን ልክ እንደኔው ስራ ላይ ቢሆኑም ስራ በሌለባቸው ጊዜ እየመጡ እዚህ እያነበቡ ይሄ ሁሉ እድል ቀርቶብናል እያሉ ነው።
እናንብብ፣ ሰዎችን በመጽሐፍት እናግኝ የሚለው ሰዓቱንም በጣም እንትን እያልኩ ስለሆነ ነው። አንድ ሌላው በጣም የሚገርመው ይሄ ሁሉ ጥጋብ፣ ይሄ ሁሉ ነገር ለምን መጣ? እንዴት ረሳን? የረሳነውን ነገር ማስታወስ የፈለኩኝ ያው ቲክቶክ ሰለሞን በኢቢኤስ የሚባለውን ወንድማችን ላይ ያለ አንድ ነገር ነበር። ከዓመታት አንድ ዓመት ከምናምን ይሆናል ካስተላለፈው ረስተናል። ጉልበታም ነኝ፣ ጡንቻ አለኝ፣ ሀብታም ነኝ፣ ጤነኛ ነኝ፣ ብሔርተኛ ነኝ፣ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ የተባለ የሚደነፋው ድንፋታ በጣም መርህ የሌለው ነገር ነው። እስኪ check እናድርግ። እኔ
ነው። የእሱ campaign የነበረው የቦብ የሚባለው አሜሪካዊ ጥቁር rapper campaign የነበረው። ስለዚህ ምክንያቱም ጎሉን አሳክቶ ሳተላይቱንም ወደ space ያስመነጠቀበት ሁኔታ አልተፈጠረም ማለት ነው። ነገር ግን ይሄ ቦብ አንድ አሜሪካዊ ጥቁር ራፐር ብቻ ያነሳው concern ሳይሆን የዚህ የመሬት ጠፍጣፋ ነች የሚለው እምነትና እንቅስቃሴና ንግግር በዚህ ባለንበት በዘመንና ባለንበት society ውስጥ ከተጀመረ ወይም ደግሞ በጣም አይሎ መታየት ከጀመረ ጥቂት ቀናት ዓመታቶችን አስቆጥሯል ማለት ይቻላል።
ሌላው ነበር
እንዲሁም ከዚሁ ከመሬት ጠፍጣፋ ነች ከሚለው እንቅስቃሴ ጋር በተያያዘ ዓመታዊ ኮንፈረንስ፣ ልክ እንደምታውቁ ብዙ scientific ኮንፈረንሶች በየዓመቱ ይካሄዳሉ አይደለም? Paper የሚቀርብበት፣ ሳይንስ discuss የሚደረግበት፣ ምሁራኖች እይታቸው
እኔ ለማምጣት የፈለግኩት ይህንኛው ነበረ። ያንኛው ሌላ ንግግሩ ነው የመጣውና እስኪ እንደው ምንድን ነው ለማለት ነው።
ሰከንድ ያልኳችሁ። በሌላ አቅጣጫ ደግሞ gravity ን double ብናደርገው፣ አሁን ካለው የ gravity amount double ቢሆን ምንድን ነው የሚፈጠረው? ምንድን ነው የሚኮነው? እንዲሁም ደግሞ እጅግ በጣም ወሳኟና የህይወት ሁሉ source የምትባለዋ የዚህ የስጋ ዓለም ማለት ነው፣ የገሃዱ ዓለም source የምትባለው ወሳኟ ፀሐያችን በቃ አልፈልጋችሁ እንግዲህ ብር ብላ ብትጠፋ፣ በቃ ብትጠፋ፣ ብርሃኗን ባትሰጥ፣ beam ማድረግ ጨረር ብታቆም ምንድን ነው የሚፈጠረው? በዚህ ለየት ያለና አዝናኝ በሆነ የሁለት ክፍል ፕሮግራም ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ከመጀመሪያው ክፍል ቆይታ ጋር መልካም ጊዜ።
እዚህ ላይ ያለው ነገር በደንብ እንድታዩት የምፈልገው እኛ ይህን ሁሉ ጉልበት አለኝ እንዳለኝ እያለ የምንለው እስኪ ወደ ውስጥ እንይ። እስኪ አንዲት ኦክስጅን የምትባለው ከዚህ ምድር ለ5 ሰከንድ ብትነሳ ምን እንደሚፈጠር እንድናስተውል ነው። ምክንያቱም ምኑንም በማንይዘው ይዘንም በማናስቀረው ምድር ላይ ጥጋባችን በዝቷል። እሱ እንድናስተውል ነው የፈለኩት።
ፈጣሪ ጤንነቱን ከሰጠን፣ ማሽን ካልተገጠመልን፣ ቬንቲሌተር ካልተገጠመልን በስተቀር ይሄ በህይወታችን ዘመን ሳቡ አየር ለተወሰነ ሰከንድ፣ ከዛ አስወጡት። በህይወታችሁ ከተወለዳችሁ ጊዜ ጀምሮ፣ ከማህፀን ከወጣችሁ ጀምሮ ከዚህ ዓለም እስከምናልፍ ድረስ እንደ ጤነኛ ፈጣሪ ጤንነቱን ከሰጠን፣ ማሽን ካልተገጠመልን፣ ቬንቲሌተር ካልተገጠመልን በስተቀር ይሄ በህይወታችን ዘመን እስከ መጨረሻው እስትንፋስ ድረስ የሚባለው ይሄ ነው አይደል? በየጊዜው በየሰከንዱ የምናደርገው ነገር ነው ሳናቋርጥ፣ ስንተኛ፣ ስንቆም፣ ስንበላ፣ ስንጠጣ፣ ስንዝናና፣ walk ስናረግ፣ አየር ላይ ስንሆን፣ space ብንሄድ የማናቋርጠው ነገር ነው አይደል? በቃ አየር መሳብ simple ይመስላል፣ ግን የህይወታችን ሁሉ በቃ ማሰሪያ ነው በዚህ ምድር ላይ ማለት ነው። እና ይሄ በቃ ሁልጊዜ እንደ ነፃ የምንቆጥረው፣ አንድም ቀን አመስግነን ነው የማናውቅ የምናመሰግን ሰዎች እንኖራለን ስለሰጠህን አየር ብለን። ነገር ግን ይሄ የምንተነፍሰው አየር በከባቢ አየር ላይ ያለውና እንዲሁም ብዙ ነገር ያልሆነው 21% ያህል የሆነው ኦክሲጅን እንደሆነ እናውቃለን። Basic የሆነ ሳይንስ ነው ይሄ፣ ስንማር ያደግነው። 21% ነው የሚወስደው። ይሄ እንግዲህ በጣም የህይወት ማስቀጠያ የሆነ እጅግ በጣም ወሳኝ ግን የማናመሰግነው የማናስበው በቃ normal የምናደርገው ነገር ማለት ነው። እንዲሁም ደግሞ ይሄ በጣም abundant የሆነ፣ በጣም በጣም በተትረፈረፈ ሁኔታ ያለ ይህ በጣም precious የሆነ ጋዝ የተፈጥሮ ስጦታ እስኪ ደግሞ አሁን ለአንድ አፍታ አስቡት። ምድራችን ለ5 ሰከንድ፣ በጣም ለብዙ ሰዓት አላልኳቸው፣ ለ5 ሰከንድ ያህል ኦክሲጅን completely ከ atmosphere ኡ ላይ ሙልጭ ብሎ ቢጠፋና disappear ቢያደርግ ምንድን ነው የሚፈጠረው? ኦክሲጅኑ እያለ ለ5 ሰከንድ አለመተንፈስ ይቻላል እኮ አይደል? ብዙዎቻችን እንዲሁም diver ኦች ዋና ውስጥ ስንገባ ለ fun ም ለፉክክርም just ለአየር breathing technique ን control ለማድረግም አትሌቶችም ብዙ ጊዜ አይደለም 5 ሰከንድ በርካታ ሰከንዶች፣ ዋናተኞች፣ ጠላቂዎች ደግሞ በርካታ ደቂቃዎች ሁሉ record የሚመዘገብበት ሁሉ ብቃት ነው። ለደቂቃዎች ሁሉ አለመሳብ ይቻላል። ከተወሰነ ጊዜ በኋላ አይቻልም እንጂ pass out ስለምታደርጉ አይምሯችን ኦክሲጅን ማግኘት በሙሉ የተቋረጠበት ጊዜ የዛኔ የሚፈጠረውን ታውቃላችሁ። ነገር ግን አሁን 5 ሰከንድ ያህል ብዬ ሳልተነፍስ ብቆይ ምንም አልሆነም። እኔ ግን ያልኩት ከምድር ሁሉ ላይ ሙልጭልጭ ተደርጎ ተጠራርጎ ኦክሲጅን ለ5 ሰከንድ ቢወሰድ different ነው የምትሆነው፣ ሌላ ገጽ ነው የሚኖራት። ለምሳሌ without oxygen በዓለም ላይ ያሉ ትልቅ ግድቦች እንደ ህዳሴ ግድብን ጨምሮ ትልልቅ የምናደንቃቸው ፎቆች እንደ በርጅ ከሊፋ ያለው any structure ከ concrete የተሰራ ነገር በሙሉ ወዲያውኑ collapse ያደርጋል። ለምን? ኦክሲጅን ምን አይነት role አለው መሰላችሁ? Special binding agent ነው to concrete፣ ለ concrete ለሚባለው substance፣ እኛ ሲሚንቶ ፋብሪካ ብለን ለምናመርተው ውስጥ የኦክሲጅን binding effect አለው። ኮንክሪቱን አጣብቆ ደርቆ እንዲሆን የሚያደርገው እሱ ነው። ያ ነገር ከ atmosphere ላይ ሙሉ በሙሉ ከጠፋ ኮንክሪቱ ወደ አመድ ወደ ash ነት ነው የሚቀየረው ማለት ነው። ለዚህ ነው ኮንክሪት ያለ ኦክሲጅን dust ነው፣ አቧራ ነው የምንለው። ስለዚህ collapse ያደርጋል የሰራነው ነገር በሙሉ ማለት ነው። የመጀመሪያው ነገር የሚሆነው ነው ማለት ነው። እንዲሁም ብረቶቻችን ችግር ውስጥ ይገባሉ። እንግዲህ ብዙ የሰራናቸው መሰረተ ልማቶች ከኮንክሪታቸው ውስጥ ብረት አለ። ስለዚህ ኮንክሪቱ ከፈረሰ በኋላ የብረት structure ኡ እንኳን ተንጠልጥሎ ይቀራል እንዳትሉ፣ ኦክሲጅን በ atmosphere ላይ ሙሉ በሙሉ ከሌለ ምን እንደሚፈጠር ታውቃላችሁ? ብረቶቹ እርስ በርሳቸው ይጠባበቃሉ፣ weld ያደርጋሉ። ከያሉበት ተጠራርተው አጠገብ ለአጠገብ ያሉት በሙሉ ተጨፈላልቀው ወደ አንድ bunch ነው የሚሆኑት። ወደ አንድ ነገር ተጠቅልለው እርስ በርሳቸው ያልተፈለገ ብየዳ ውስጥ ይገባሉ። ለምን? ይሄ በጣም interesting የሆነ side effect ነው። ምክንያቱም metal አንድ ክስተት አለ፣ የኬሚስትሪ ክስተት አለ፣ oxidation የምንለው ነገር። ስለዚህ oxidized ካልሆኑ ከሆኑ፣ ስለዚህ vacuum condition ልንለው እንችላለን። Metal welding ጊዜ የፀሐዩ ቃጠሎ ያነዳችኋል። ለምን? በ ozone layer የምንለው ነገር አሁን global warming, climate change የምንለው ነገር ozone layer ላይ ያንን ነገር ወጥሮ ይዞልን የፀሐይ ጨረር ይሄ በጣም አደገኛ የሚባለው UV light ወደ እኛ እንዳይመጣ ብዙውን ነገር አለስልሶ የሚልክልን ነገር ምንድን ነው? Ozone layer ነው። Ozone layer ደግሞ የተሰራው በሙሉ form የተደረገው በኦክስጅን አማካኝነት ስለሆነ ኦክስጅን ከሌለ የፀሐይ ጨረር መጥፎ የሚባለው UV light ኡ ይሄ ካንሰር የሚያስከትለው፣ የሚያቃጥለው፣ የሚጎዳው ነገር በሙሉ ቀጥታ እኛን ቆዳችን ያገኘናል። ያ ራሱ የሚያመጣውን disaster ማሰብ ትችላላችሁ። Take away ኦክሲጅን ከምድር ላይ ለ5 ሰከንድ ከ atmosphere ሯ ላይ extremely dangerous ነው የሚሆነው። ስለዚህ UV ray ውን ጠቅሼላችኋለሁ። ሌላው የሚፈጠረው ነገር የ eardrum ኣችን ወዲያውኑ ነው explode የሚያደርገው፣ ከ pressure ኡ የተነሳ ወዲያው ይፈነዳል። ይሄ አውሮፕላን የምትበሩ ታውቁታላችሁ። ላይ ሲሆን pressure በጣም በሚመጣ ጊዜ፣ ተራራ በምትወጡ ጊዜ፣ ወይ ደግሞ diver ኦች ታውቁታላችሁ። ጥልቅ የሆነ ውሃ ውስጥ በምትገቡ ጊዜ ከፍተኛ የሆነ eardrum ኣችሁ ሊበጠስ ይመስላችኋል አይደል? ግን በጣም pressure ኡ በጣም calculate ስለተደረገ plane ኑ ምኑም ያ አይሆንም። ተራራውም ከተወሰነ በላይ ካልወጣችሁ ድረስ ያ አይሆንም። Space ስትሄዱ ደግሞ ልዩ የሆነ protection ይሰጣችኋል። ውሃ ውስጥም ስትገቡ ከተወሰነ በታች እንዳትሄዱ፣ እንኳን eardrum ኣችሁ አለ crash አድርጎ ይገላችኋል pressure ኡ። ስለዚህ የዛ አይነት effect ይኖራል። ግን ኦክሲጅን እንዳለ ሲወሰድ ከ atmosphere ላይ ግን eardrum ኣችን immediately ነው የሚፈነዳው። ይሄ ማለት ምንድን ነው? ምክንያቱም instantaneous ስለሆነ፣ በጣም ፈጣን ስለሆነ ነው። ያ ማለት በቃ ወዲያውኑ 1000 ሜትር ውሃ ውስጥ ወዲያው ጠልቆ እዛ መገኘት እንደማለት ነው። ቀስ እያላችሁ ብትገቡ at least ሰውነታችሁ adjust ያደርጋል፣ ምን ያደርጋል። Instant ሲሆን ግን ያን ነገር መቋቋም ስለማይችል pressure ኡን ይፈነዳል ማለት ነው። ሌላው በጣም የሚገርመው የሚያስፈራው ነገር ኦክሲጅን ከሌለ ምን የለም? እሳት የለም። እሳት የሚያነደው ምንድን ነው? ኦክሲጅን። እሳት ስትለኩሱ የሆነ ነገር ጭራችሁ እፍ ስትሉ ነው አየሩ ላይ ያለው carbon dioxide አይደለም፣ አየር ላይ ያለውን ኦክሲጅን ወደዛ ወደ ተጫነው ነገር ስለምትልኩት ይሆናል አይደለም። ስለዚህ ከዛ የተነሳ ላይተር ልክ ስትለኩሱ ጨረሩ ጭር ሲል አየር ላይ ያለው ኦክሲጅን ስላለ ነው። በ vacuum ውስጥ ያን ብታደርጉ ኦክሲጅን በሌለበት ውስጥ ላይተር ስትጭሩ ብትሉ አይበራም፣ ታውቃላችኋል። ስለዚህ ኦክሲጅን የለም ማለት በ atmosphere ላይ እሳት የሚባል anything ከእሳት ጋር የተያዘ፣ anything ከ combustion ጋር የተያዘ፣ anything ከ engine ጋር፣ በ combustion engine መኪና የምትሉት anything እሳት ተፈጥሮ መደረግ ያለበት ነገር በሙሉ የለም ማለት ነው። ስለዚህ transportation የሚባል ነገር completely አይኖርም ማለት ነው። በመንገድ ላይ ያሉ በሚሊዮኖች የሚቆጠሩ መኪናዎች immediately ይቆማሉ። ባሉበት ነው የሚቆሙት። Engine ኑ ወዲያው ቀጥ ብሎ ይቆማል ማለት ነው። Fail ያደርጋል engine ኣቸው immediately። Plane ኖች take off እያደረጉ የተንደረደሩ ከሆነ crash ነው የሚያደርጉት። Because engine ኣቸው ኃይለኛ የሆነ combustion እና የእሳት መቀጣጠል ስላለ ኦክሲጅን ደግሞ ከሌለ ያ ስለማይሆን take off አይደለም የሚያደርጉት፣ ይፈጠፈጣሉ። አየር ላይ ያሉ already እየበረሩ ያሉ፣ በሰላም እየበረሩ ያሉ ያ ነገር ቢወሰድባቸው ከፍተኛ የሆነ መፈጥፈጥ ውስጥ ይገባሉ። ወዲያው ኦክሲጅኑ ካልመጣ crash ነው የሚያደርጉት። ይሄ ሁሉ ይፈጠራል ኦክሲጅን ለ5 ሰከንድ ከምድራችን ላይ ቢወሰድ። እንዲሁም ደግሞ ዓለማችን dark ነው የምትሆነው። ለምን ፀሐይ የት ሄደች ብላችሁ ልትጠይቁ ትችላላችሁ። ነገር ግን በ atmosphere ላይ ያለው ይሄ ኦክሲጅን፣ ሌሎችም ጋዞች ፀሐይ በውስጣቸው ሲያልፍ የ radiation የማንጸባረቅ ወደኛ propagate የማድረግም እንትን ባህሪ ስላላቸው ፀሐይዋ አለች፣ ነገር ግን አየር ላይ ኦክሲጅን ስለሌለ 21% ኡ ያህል በቀን ላይ darkness ን ሁሉ experience እናደርጋለን ማለት ነው። ይሄ ሁሉ እየሆነ ደግሞ በመሬት ሆድ ውስጥ የሚፈጠረው ነገር ደግሞ እጅግ በጣም ያስፈራል። የዓለም ፍጻሜ የሚመስል አይነት ክስተት በመሬት crust ውስጥ፣ በመሬት የውስጠኛው ክፍል እሳት ያለበት የውስጠኛው ክፍል ላይ ደግሞ የሚደንቅ ነገር ይፈጠራል። ምን fact አለ? አሁን በዚህ ውስጥ በመሬታችን crust ውስጥ እሳቱ ሁሉ የሚንቀለቀለው ነገር እንዳለ ሆኖ፣ ትኩሳቱ እንዳለ ሆኖ የመሬታችን crust የውስጠኛው ክፍል 45% ኡ ምን ቢሆን ጥሩ ነው? እሳቱንም የፈጠረበት ምክንያት እንግዲህ እሱ ነው ብዬ አስባለሁ። 45% የመሬታችን የውስጠኛው crust ኦክሲጅን ነው። ስለዚህ ኦክሲጅን ጠፋ ብለን ብናስብ፣ if ነው አይደለም፣ ብናስብ ከ atmosphere ላይ ሳይሆን ከውስጠኛው ክፍል ቢሄድ ብለን ብናስብ ማለት ቢወሰድ፣ በሆነ ተአምር ቢወሰድ crust ውስጥም ያለው 45% ኦክሲጅን ተወሰደ ማለት ነው። ታዲያ ምንድን ነው የሚፈጠረው? ያ ሲሆን crust ኡ ያንን ራሱን ችሎ መቆም አይችልም። Crash ያደርጋል፣ collapse ያደርጋል። ውስጥ ያለው ደግሞ collapse ያደርግ የውጭው ነገር ላይ affect ያደርጋል። አሁን ብዙ ጊዜ volcano፣ earthquake ሃይድሮጅን ጋዝነት explode ያደርጋል። Because ነገር የሰጠን የኦክሲጅን መኖር ነው። በዛ ሞዴሎች ሰርተው አይቻለሁኝ እና ይህ ወጣ ገባነቱ ምናምኑ ኤቨረስት ተራራ ምናምን ምንም ላይመስላችሁ ሁሉ ይችላል። ስለዚህ ምድርን ያለ ocean ተገልጣ ብታዩት በቃ የሚገርም አይነት deformed የሆነ ነገር ነው የምታዩት ማለት ነው። ስለዚህ የውሃው ወደ unbound free gas፣ ወደ hydrogen gas ነት ይቀይራል። ይህ hydrogen gas ደግሞ being በጣም light የሆነ ጋዝ እንደሆነ ይታወቃል በባህሪው። ስለዚህ ወደ ላይ ነው የሚነሳው። ወደ እንዲህ አይነት አደጋ፣ እንዲህ አይነት ምንም በህይወታችን አስበን የማናውቀው፣ የፊዚክስ ተማሪዎች፣ የ space ተመራማሪዎች ካልሆንም በስተቀር ወይ በትምህርት ቤት ውስጥ የግድ gravity ይሄ ነው calculate አድርጉ ምናምን ስንባል ያደግንበት ነገር ካልሆነ አንድ normal ሰው ተነስቶ gravity ይገርማል፣ gravity ይገርማል፣ gravity ባይኖር የለሁም አንልም። Because በቃ የተሰጠን ስለሆነ በቃ walk ስናደርግ ራሱ በቃ እንዴት ነው walk ማድረግ ብለን አናስብም። ግን fascinating ነው፣ በጣም ይደንቃል። እናቅ ግን ለ5 ሰከንድ gravity
አዎ፣ እና በዋናነት ይህንን ለማየት የፈለግነው ፈጣሪ ለዚች ምድር ለእኛ ለሰው ልጆች የሰጠንን እና እንዲሁ ተፈጥሮን ለማጥፋት ጾታ ከመቀየር ጀምሮ በዓለም ላይ ያለውን ሁነት ሁሉ ለመቀየር፣ አዲሱ ዓለም ስርዓት ለማስያዝ ምናምን ምናምን በሞባይሉም በየትኛውም ባገኙት ፈጣሪ በሰጣቸው ጸጋ፣ ሀብት፣ እውቀትና ጥበብ ሁሉ ሌሎችን በመጨቆን ፈጣሪን በመቃወም ላይ የተነሱ መናፍቃንን ወይም እነዚህ ካፊር እንደዚህ የሚባሉ አይሁዲዝም ያው ፈጣሪን የሸጡ ያሸጡ እነሱን ስናይ መደናገጥ የለብን። ከዛ ባሻገር የኛ ተስፋ ግን አናጺው ይሄ በጣም ረጅም ስለሆነ ነው። ሁለት ክፍል ነው ልጁ የሰራው። የኛ ወንድማችን ነው አንዱ። በእርግጥ በሌላ communicate አላደርግም፣ ግን ሁሌ አየው ከነበረው እና ፈጣሪ የሰራውን ነገር ባለማስተዋል እንዲሁ ክላሽ በመያዝ ብቻ የሚተነፍሰው አየር ለሆነ ለ5 ሰከንድ ቢጠፋ ቤቴ ነው እንደዚህ ነው የሚለው ማንኛውም ነገር ከዚህ ምድር ላይ የሚወገድ መሆኑን፣ መሬት ምድር እንደዚህ የምትባለዋ ነገር እንኳን የት እንዳለች የ solar system ላይ ማየት በጣም ጥሩ ነው። ያንን ሁሉ እያየን የምንሄድበትን ነገር ስናስተውል እኛ በጣም ትንሽ እንደሆን፣ ፀሐይ በጣም ትንሽ ነው የምትመስለን፣ መሬት ትልቅ ነው የምትመስለን። ግን በትንሹ 1 ሚሊየን መሬት በአንድ በሆነ ሳጥን ውስጥ ቢጠራቀሙ ነው ፀሐይ ሊሆኑ የሚችሉት። ወይም የ gravity የስበትን ኃይል ሁሉ ስናይ እንደዛ አይነት ነገርን መሰረት ያለ ብዙ አስተውሎቶች ቢኖር እዚህ ጋር እኔ ስለቻልኩ እየቻሉ መታገስ፣ እየቻሉ ነገሮችን ማስተካከል እንጂ ትልቅነት በቻሉት አቅም ሁሉ ለጥፋት መሰለፍ እንዳልሆነ፣ አብረን ሆነን አብረን ኖረን የሚያምረውን ታሪክ ሁሉ ሰርተን ኖረን ያን ለማጥፋት የምንሰለፍበት አካሄድ ደግሞ አግባብ እንዳልሆነና የጠላት መጫወቻነት ከመሆን ራሳችንን ነፃ እንድናደርግ ለመጠቆም ነው። Because እኛ ኢትዮጵያውያን ሃይማኖት አለን። ኦርቶዶክስ፣ እስልምና፣ ክርስትና፣ ኦርቶዶክስ ወይም እንደዚህ ክርስትናና እስልምና ብለን ብናጠቃልለው እንኳ በክርስትና ውስጥ ፕሮቴስታንት አለ፣ ካቶሊክ አለ፣ ኦርቶዶክስ አለ፣ እስልምና አለ፣ ዋቆፈታ አለ፣ ሌላም እምነት ያለው አለ፣ መርህ አለው። ያንን መርህ መተግበር አለመተግበር ላይ ከዛ ከእምነቱ ጋር የሚተሳሰበው ሆኖ ያንን እምነት አክብሮ በመሄድ ላይ የምችለው ላግዘው እችላለሁ እንጂ መነጀስ መረበሽ ግን አይገባም። እኛ ሀገር ያለንበት ሃይማኖተኛ ማለት ሌሎችን መረበሽ፣ ብሔር ወይም ሰው ማለት ሌሎችን በማጣጣል የሚገለጥ አይነት ተደርጎ አሁንም በጥላት ወጥመድ ውስጥ የሚዋኝ ወይም የጥላት የሆነ መዋኛ ገንዳ እንኳን እንትን ቢል ቢያዘጋጅ በዛ መዋኛ በጥላት መዋኛ ገንዳ ውስጥ የሚዋኝ አይነት ህዝብ ነው ያለው ኢትዮጵያ ውስጥ። በብሔርም በሃይማኖትም በየትኛውም ላይ ብትሆን ከዛ ለመውጣት አልፈልግም። በሚዲያም ኢትዮ ፎረምን check አድርጉት። አሁን እዚህ እያላችሁ ከዚህም ስትወጡ በምትችሉት ደስ ባላችሁ ሰዓት ላይ ኢትዮ ፎረምን እዩት። ከዛ የእኛን የሀቅ ልጆችን ሚዲያዎችን እዩዋቸው። አንዱ ውሸታም በሬ ወለደ ብሎ ቅዠት ቃዥቶ ክፉ ተመኝቶ ክፉ አቅዶ በክፉ ምላሱ እየሰራ ወደዛ መጥፎ እቅዱ ሊወስደን የሚጠራን ሰው እኛን በቀላሉ ወደዛ እየገፋ ሀቅ እየነገሩ ተረጋጉ፣ ራሳችሁን አድኑ፣ ሰው ሁኑ፣ ሀገር ይኑረን፣ ከተሰራብን እንውጣ የሚሉ ሚዲያዎች ግን ተጠራቅመው የዛን ውሸታም ሰው ያህል አይታዩም። እዚህ ጋር ይችን ሚዲያ ብለው ሲዘጓት እኮ ማየት ቀላል ነው። እና ብዙ እንደዚህ እንደዚህ የሆነ የሆነ ነገር ያደርጓታል። እኛ ምናልባት በዛ በ digitalized ነገር ላናቅ እንችላለን። ለዛ ነው እንጂ 500 ሰው፣ 300 ሰው፣ 400 ሰው ነው የሚያየው። እዚህ በጣም ምን እንደሆነ ታውቁታላችሁ። አይ እንደነሱ እናውራ ከተባለ እኛንም ለማሳሳት ነው።
አፈነዳው ምናምን ማለት ነው። ዛሬ ያወራነውን ዛሬ ያገኘናቸውን ያህል መረጃ አያገኙም ሰዎች። እሱን የምንናገርበት mechanism ግን ሰዎችን ሰው የሚያደርግ፣ የተፈጠረውን ክስተት የሚያረጋጋ፣ የሚጠቅም፣ የሚያጠቃቅም እንዲሆን ነው የምናስበው የምንሰራው እንጂ ፈነዳ ጎደለ ብሎ ሌላ የሚፈነዳ ነገር ማምጣት ቢሆን ቀላሉ ነገር ቢኖር እሱ ነው። እሱን አናረግም። እንግዲህ ሌላ አስገዳጅ ነገር እስካልመጣ ድረስ ማለት ነው። እና ለሀቅ እንተባበር፣ ሀቅን እንያዝ፣ ሀቅ እንዲወጣ የኛ ፍላጎት እያንዳንዳችን እዚህ ያለን እህት ወንድሞች ትንሽ ጥቂት ስለሆን እንዳይመስላችሁ። ምንም ቢሆን የኛ የሀቅ ልጆች አንድ ሰው በትንሹ 1 ሚሊዮን ሰውን ይበልጣል። እና ሺህ ከሚሊዮን እዛ ጋር ቢደረደር በአንድ ክብሪት የምታቃጥሉት ነው፣ የምታስወግዱት ነው። የትም ቦታ ላይ ሚዛን የሚደፋ ማንነት ያለው አይደለም። በተሰጠው ክብር ላይ ሁሉ የተዋረደ የረከሰ ለጥፋት የቆመ ያ በጣም በጣም በኃጢአት እንደዚህ ያለን ሰው በቀላሉ እፍ ብላችሁ የምታጠፉት እና እንደዚህ አይነት ብዙ ነገር አለን። አሻገርም ብዙ እኔ ያወራኋቸው ቪዲዮዎች አሉ፣ ወደ ኋላም ላይ ማየት ከተቻለ ማለት ነው። እና ስለዚህ እሱን ነገር አድርገን ኢትዮጵያን በማሻገር ላይ ታሪካችንን እንጻፍ። ማንም ይንጫጫ ይሄው እያየን ያለ ነው። ለዛ ነው። ስለዚህ የሚበጀውን ማንም ያድርግ፣ ኢትዮጵያን ወደኋላ መጎተት አይቻልም። ኢትዮጵያ ትቀጥላለች። ኢትዮጵያ ኢትዮጵያውያን ልጆች አሏት። ፈጣሪ ሰው አለ። ማንም እኔ እዚህ ስላልኩ አይደለም እዚህ የመጣሁት። ቢከፈለኝ የማልሰራውን ነገር ነው በነፃ እየሰራሁ ያለሁት። ትንሽ ትልቁ እንዴት እንደሚያቀራራብኝ ብታዩት ምናልባት ገንዘብ ለመለመን ምናምን ይባላል ስለሚባል ነው ብዙ ችግሮችን የማልናገረው። ብዙ ያን ተጋፍጦ ማለፍም ስለሆነ ትልቁ ነገርና በዛ ስሜት ብዙ አለን፣ እናሸንፋለን። እርግጠኛ ሆኜ የምናገረው እንደምናሸንፍ፣ ሀቅ እንደሚያሸንፍ ብቻ ነው። ሀቀኛ ያልሆነ ሰው እንደሚሸንፍ አረጋግጥለታል። አታሸንፍም እለዋለሁ። እንዴት ምናምን ሲደርስበት ይደርስበታል። ስለዚህ በዛ ስሜት ኢትዮጵያ ታበጽደው ያ በእግዚአብሔር ሰዓቱ ከፍ ቢልም ሰው እያየውም ስላልሆነ እዚህ ያላችሁት ወንድሞች አይታችሁታል፣ በቂ ነው። ያየነውን በቃ በልቦናችን ካሳደረልን ማንም ምንም ቢራገጥ ለራሱ ይበጀው እንጂ የኢትዮጵያን ስኬት ወደኋላ እንትን እንደማይል አውቃለሁ። ከብሔር እንውጣ፣ ሰው እንሁን፣ ታላቅ እንሁን፣ ሁሉ ነገር እያስታወስን አትራፊዎች ተራፊዎች ከሚሆኑት እንድንሆን በኢትዮጵያዊነት ስም እጠይቃችኋለሁ ማለት ነው። ተባረኩልኝ። ኢትዮጵያ ታበጽዳ በእግዚአብሔር። ሰላማችሁ ብዝት ይበል። መልካም ዕለተ ሰንበት፣ መልካም ጊዜ። ተባረኩ። ደህና ቆዩ።